አካፑልኮ ቤይ።
ማክስ እና ቶሚ ሪቾ።
ማክስ እና
Fat Man, Fat Man።
Jake and Fat Man። ዘጠኝማ በጣም ዘገየ።
ነገርኩህ እኮ በትምህርት አይነት ብዛት ብዙ ሰው ደንዝዟል። ምን ሆናል? ድሮ ዛሬ እኮ ድሮን
ከእንትን ዩኒቨርሲቲ እኮ ነው እንደዚህ። ይሄ ምንድን ነው ዩኒቨርሲቲ? ይሄ ርቀት ነው እንደዚህ ዩኒቨርሲቲ።
እና ሁላችንም ክፍል ውስጥ ክላሽ ሰርተን የእንትን የደቡብ ሱዳን child soldier ነው የምንመስለው ወደ ክፍል ስንገባ ማለት ነው።
ይህንን ደብዳቤ በቀለም ፖስት።
ከዛ የልብ ቅርጽና
አያሳዝንም?
በጣም የድሮ
የልብ ቅርጽና ጦር እንደዚህ ሲሄድ።
ድሮማ ድሮን እንዴት ነው ድሮን የምናስታውሰው ነው። ዛሬም የምናወራው ነገ ድሮ ይሆናል። ከሆነ ጊዜ በኋላ ይሄም ፕሮግራም ድሮ ይሆናል እና ድሮ ግን የራሱ የሆነ ጣዕሞች አሉት። በጣም ደስ ደስ የሚሉ ጣዕሞች አሉት እና ድሮን ለዛሬ በሚጠቅም መልኩ እናስታውሰው ነው የዛሬው ፕሮግራማችን። ግን ከሰላምታ እንጀምር መሰለኝ። ሰላም የንካችሁ ቤተሰቦች፣ ዛሬ መርሲ፣ ቢኒ እና ባራክ እኔም እዚህ ያለው ትንሽ ወግ እንጫወታለን በድሮ ድሮ ቀረ በሚል ርዕስ ማለት ነው።
አዎ፣ የኋላው ከሌለ የለም የፊቱ የሚል የአበባ ተረት አለ እና እሱን ይዘን አዎ፣ እውነት ነው ደግሞ።
የቴዲም ዘፈን አለ።
ያ ድሮ ስንል ደግሞ በጣም ድሮን አይደለም፣ የእኛን ድሮ ነው ሰዎች እንዲረዱት። ድሮ እኛ የምናውቀውን ድሮ፣ በእኛ እድሜ ያለውን ድሮ ነው እንጂ ከዛ በፊት ለምሳሌ ከዛ በፊት የነበረም ድሮ አለ። ሁሌ ድሮ የሚባል ነገር ይኖራል።
ይኖራል። ጊዜ ስለሆነ።
እና የእኛን ድሮ ነው።
የእኛን ድሮ ይሄ ፎቶ ሲነሱ ምናምን ያለው እንዲህ ፍጥጥ ብለህ ሶስት አሁን አዎ፣ ሶስት ከአንድ ቤት ሶስት ሰው ገጥ ብሎ ከጠፋ ማፈላለጊያ እንዲሆን ነው እንጂ የሆነ style ምናምን አትይዝም።
ፎቶ ገጭ ይባላል። Style ደግሞ ከያዝክ ስማ ሽጉጥ እንዲህ ተደቅኖ ሚስቱ ላይ
ገጠር። ሚስቱ ሳዝለው ሚስቱ አዝለው
እሱ አይ እሱ ድሮ በጣም የድሮ አለ። እሱ ደግሞ
እሱ እየተንደረደረ ነው አሁን ለ pose ለማድረግ እየሞከሩ።
የፎቶ እንትን የቤት ቴፕ ሁሉ ይዘሽ ወጥቶ ፎቶ ይነሳሉ ከቤት ውስጥ ስቱዲዮ ድረስ።
ይሄ Tape recorder ሙዚቃ መጫወቻ።
አዎ። በዳንቴል የሚለብሰውን ቴፕ ነው ይዘው ሄደ። ዝም ብለህ ፎቶ ለመነሳት እንዳሆነው አይደለም። በጣም በፕሮግራም ነው። አንደኛ ፎቶ እንነሳለን ተብሎ ተነግሮ ሄደ። እንዲያውም አንድ የበእውቀቱ ስዩም አንድ ጽሁፍ ላይ እሱ የነበረበት ገጠር ከተማ በወቅቱ አለ፣ እኛ አካባቢ ፎቶ ከተነሳ ሰው ሞቶ የተነሳ ይበልጣል አለ። ፎቶ መነሳት በጣም ብርቅ ነበር።
እንትን ፎቶ እድል የለውም። አንድ ሁለት ወስዶ የተሻለ የሚያወጣበት ብዙ እድል ስለሌለ ሚኒስትሪ ላይ እንዲህ ዝም ብሎ እሺ ሲል እንዲህ ብሎ የተነሱ ማሰቦች ነው ያሉት።
አንተ በጣም ድሮ ነው በቃ ማለት ነው የእናንተ።
የእኛ ድሮ በጣም ድሮ አይ የኛ
እና ብዙ ነገሮች አሉት ድሮ በአጠቃላይ። አሁን እችን እንደ እንትን አነሳናት እንጂ በጣም ብዙ የምናስታውሰው ነገር አለ።
ድሮ እኮ ደስ የሚል ብዙ ነገር አለው። የራሱ የሆነ ጣዕም አለው ድሮ።
በጣም።
ድሮ ድሮ ሲባል አሁን ድሮ አንድ የቲቪ ፕሮግራም 120 ያለች መዝናኛ እሑድ ቀን ነው የምትመጣው። አንድ ታላቅ ፊልም ቅዳሜ ማታ አለ። የልጆች ፕሮግራሙ አባባ ተስፋዬ አሉ።
ሮብ ሮብ ደግሞ ድራማ እዚህ ላይ ሮብ ማታ ላይ ቲቪ ላይ፣
ሮብ ማታ ድራማ አለ። እነ ባለ ጉዳይ ምናምን ይቀርብልሃል።
ሶስቱ ወፎች ምናምን።
አዎ። ቅዳሜ ታላቅ ፊልም አለ።
ታላቅ ፊልም።
ህብረት ትርኢት ሐሙስ ነው፣ ሐሙስ ነው።
ሐሙስ ሐሙስ አለ።
ሐሙስ።
ብዥ የሚለውም የቲቪ ፕሮግራም ራሱ በጣም ደስ የሚለኝ ከሌሊቱ 6 ሰዓት።
ሁል ቀን ከ6 ሰዓት ከሌሊቱ መልካም፣ እንግዲህ ድሮ ስንል እንዳልከው የእኛን ድሮ ነው። ትላንትን ሳይሆን ከትላንት ትንሽ ተሻግረን ወደኋላ ትንሽ እንሄዳለን። ያው የህይወት ፍጥነት በየቀኑ አዳዲስ ነገር ስለሚከሰት ቆም ብለን ለማሰብ ለማስታወስ ምናምን ጊዜ የለንም እና ዛሬ ያንን ትውስታ ለመቀስቀስ እና እኛም ደግሞ የራሳችንን ትውስታ ለማውራት ነው። እና ምህረት፣ ሜርሲ፣ ድሮ ሲባል ምንድን ነው የመጀመሪያ ነገር ወደ ጭንቅላትሽ የሚመጣው ድሮ?
ድሮ ያው ሲጀመር ልጅነትህ ጊዜ በጣም እሱ ዋናው role ያለው፣ ግን ትምህርት ቤት በጣም አሪፍ ጊዜ ነበረ። Like ድሮ ላይባል ይችላል፣ ግን of course ድሮ ነው በጊዜ የሚተካ ነገር ስለሆነ እና የትምህርት ቤት ጨዋታዎች፣ ጓደኝነት፣ የቤተሰብ፣ የአካባቢ አብሮ መኖር፣ አንድነት የነበረው ነገር ለእኔ በጣም የምናፍቀው የድሮ ትዝታዬ ነው።
Okay፣ በአጠቃላይ ያው የሁላችንም የልጅነት የድሮ ትውስታችን ነው። እንደ በረከት ድሮ ሲባል የመጀመሪያው ጭንቅላትን የሚያስገርም፣ የሚያስደንቅ፣ የሚያስቅ ወይም ደግሞ የሆነ ጊዜውን የሚያስታውስ ምንድን ነው?
ድሮማ አሁን ለእኛ ሰፈር ድሮ ማለት በቃ አንድ ሽንት ቤት፣ አንድ ቦኖ ውሃ፣ አንድ ቲቪ እንደዚህ። አሁን የእኛ አካባቢ ቻይና ሰፈር የሚባል ሁሉ አለው። ያው ማት ህጻናት አለን። ጠዋት ትወጣለህ፣ እዛው አቧራውን ወንዝ ታጥበ ምናምን የምትመጣበት ድሮ ነው። የኛ ድሮ እንግዲህ።
እንግዲህ በረከት ድሮን
በኃይለ ስላሴ ጊዜ እንዳትወስደኝ፣ ልጅ ነኝ እኔ።
አንድ ነገር ብቻ ያለበት ነው ለበረከት ድሮ ማለት።
ሁሉም ነገር አንድ።
ሁሉ ነገር አንድ፣ አንድ የቲቪ ጣቢያ፣ አንድ ሬዲዮ፣ አንድ ትምህርት ለገዳዲ አንድ ነች።
Yeah፣ እሱ ነገር ላይ ለምሳሌ
ትምህርት በራዲዮ ብዙ ነገሩ አንድ የሆነበት።
ትምህርት በሬዲዮ፣ ትምህርት በሬዲዮ፣ አዎ። አማራጭ ብዙ አማራጭ የሌለበት ማለት ነው ድሮ ይመስለኛል። ግን እንደዛውም ደግሞ ሆኖ ሌሎች ነገሮች አሉት። አማራጩ ትንሽ ከመሆኑ የተነሳ ብዙ ዛሬ ላይ ቆም ብለን አስታውሰን የምንዝናናበት ነገር አለ። ለምሳሌ ምህረት፣ ስለ ፎቶ አሁን የድሮ ፎቶ ተብሎ የድሮ ፎቶ ስናይ፣ even የልጅነታችንን ፎቶም ስናይ፣ የድሮ የሌሎች ሰዎችን ፎቶ ስናይ እንስቃለን።
ግን ደስ ይላል።
የራሱ እንትን አለ።
ምልህ pose ኡ ራሱ ምናምን የሆነ ደስ የሚል ድባብ ነበር የድሮ ፎቶ።
አነሳሳቸው ነው ወይስ?
አነሳሳቸው የእውነት እኔ ደስ ይለኝ ነበር።
ስታይለኛ ናቸው።
በቃ ወደ ጎን ሆነው ጸጉር style ኣቸው ሴቶቹ ምናምን ሳይ፣ የኛ ጊዜ ምናልባት ላይሆን ይችላል፣ ግን
ግድንግድ መሳሪያ ሚስቱ ላይ ደቅኖ ምናምን ፎቶ የሚነሳ ሰው
እሱ አሁን ጀግንነቱን ለማሳየት ግን ነው።
አይ ፎቶ መነሳት ብርቅ ነበር የሆነ ጊዜ ላይ።
አሁን የኛ ጊዜ ላይ okay፣ አሁን እቺ wallet size ፎቶ መጥቶ ምናምን ነበረ።
ተንበርክኮ ኧረ የድሮ
Okay፣ እሱም አሪፍ ነው። ግን ከዛ በፊት አሁን እኔ ትዝ የሚሉኝ የድሮ ፎቶዎች ተብሎ ማያቸው የነበሩት አሁን የቤተሰብ ፎቶዎች ምናምን ሳይ ቆንጆ ጉርድ ፎቶዎቻቸው ምናምን pose ኣቸው፣ lighting ኡ ምናምን በጣም ያምራል። አሁን ላይ ደግሞ አሁን ፎቶ ሲባል በጣም extreme የሆነ pose፣ quality ው አሪፍ ነው በእርግጥ የፎቶ፣ ግን ምናልባት exaggerate የተደረገ ምናልባት private ቁጭ ብለህ የምታደርገውን pose ነው የምትነሳው በካሜራ ማለት ነው። በተለይ በዛ ላይ ደግሞ አሁን አንድ ነገር ሲባል ቅድም ስትል የነበረው ማለት ነው፣ ስንበላ ድሮ አንድ ትሪ ላይ ነበር የምንበላው። አሁን እሱ እኔ በጣም የምናፍቀው ነገር ነበር እና ሁሌ የምናፍቀው ነገር ነው አሁንም። እና አንድ ላይ ስትበላ አንድነት አለ፣ የራስን ድንበርህን ይዘህ ነው የምትበላው ምናምን እና ሰውም እንትን ትፈራለህ። እንዴት ነው መከባበር አለ
መለያየቱ።
ስነ ምግባርን በደንብ ድሮ እንዲያውም ይመስለኛል ለሁሉም ነገር።
ማለት ነው። ትክክል። ስትበላ እጣትህ ምናምን ይሆናል። ከዛ እንጀራው ተጠቅልሎ ተቆራረጠ ማለት ነው እና ለየብቻ በሳህን ይሰጣል። አሁን ከዛ ስለ ራስህ ብቻ ነው በቃ፣ አሁን ስለማንም ደንታ የለህም።
የግለሰቡ ነው።
እና ድሮ ላይ የነበረው አንድነት አሁን ላይ በዚህ መልኩ ራሱ እንደሌለ ነው የሚገባኝ። ፎቶ ብቻ ሳይሆን አሁን ይሄ በማዕድ ዙሪያም ያለው ነገር አንድነቱ family ወይስ ጓደኝነት እንደዚህ።
ኢኮኖሚም ነው መሰለኝ።
አዎ፣ አሁን ያነሳሽው የምግብ አመጋገብ ስነስርዓት ብቻ ሳይሆን ፎቶ ላይ ስንመለስ ራሱ ሰልፊ አንድ ሰው ስልክ ውስጥ አሁን በብዛት የራሱ ፎቶ ነው የሚኖረው እና ራሱን በራሱ ያነሳው ፎቶ ነው። ወደ ግል እና እንትኑ አለ አይረካም። አሁን ለምሳሌ ድሮ ላይ አንበሳ አንስተ ለሰዎች የአንበሳ ቤት ብታሳያቸው wow አንበሳ አይቷል ወይ ምናምን። አሁን ግን ከአንበሳው ጋር ካልተነሳች ማንም አያምንሽም።
ሰልፊ መሄድ አለብህ።
እና ወደ ግል የሚመጣ ነገር አለው።
አንዱ ቀልድ
የድሮ ነገሮች ምንድን ነው? አንደኛ ግለሰባዊነት አልነበረም። የጋራ ትውስታዎቻችን ለዛ ነው commonly share እናደርጋቸዋለን። ትውስታዎቻችን የብዙ የጋርዮሽ አብዛኛውን ነገር አብረን ስለምናደርገው የትም ቦታ ላይ ብትኖሪ ተመሳሳይ ትውስታዎችን share ታደርጊያለሽ። ስለ ፎቶ ሲነሳ ኢትዮጵያ ውስጥ የሆነ ገጠር
ፎቶ ደርድረው የሚለምኑ ሰዎች እኮ አሉ።
እሱ እሱ እንኳን
አታስታውስም? ምርጥ ምርጥ ፎቶ እንዲያውም አንድ ያነበብኩት መሀል ላይ እንደሆነ እንጃ እና አበበ ቢቂላ ምናምን የፈረንጆች ፎቶ ምናምን ደርድሮ ሰውየው ተኝቷል እና ገባ ሰው ሳንቲም እየጣለ ምናምን ይሄዳል እና እንደዚህ አዩትና ግን አንተ የትኛው ነህ ግን አልገባንም ማአት ሰዎች ላይ አይ እኔ ነኝ ያነሳኋቸው፣ ፎቶ አንሺው ነኝ።
እና እምነትም ነው like ገብቷል። ሰው በጣም ምስኪንና የዋህ ስለሆነ ይተማመናል። ለመሸዋወድ ወይም እንደዚህ የሚባል ነገር አልነበረም። Like ተንኮል ይኖራል። ተንኮል ግን እንዴት ነው የመተማመን መጠኑ በጣም ከፍተኛ ነው እና
ከፍተኛ ነበር። አዎ።
በድሮ ጊዜ እውነት ቅንነትና ደግነቱ በጣም ፈሪሃ እግዚአብሔር ምናምን የምትለውን ነገር የምታየው ድሮ ነው።
ይሄ ህገ ልቦና የሚባል ነገር አለ። ሰው ይሉኝታ አለው። ግን እና አሁን እንዳልከው ሰልፊ ፎቶ ስትል even ቃሉ ራሱ selfie like selfishness ከሚለው የመጣ ሁሉ ነው የሚመስለኝ። እኔ በቃ just ስለ ራስህ ብቻ ትኩረት እንድታደርግ ይሆንና ሌላውን ጋር care የለህም። አሁን ድሮ ለምሳሌ let's say ድሮ ሰው ሲጣላ ሰው ሲጣላ ምናምን ገብተህ ቦክስ እንኳን ቀምሰህ እንትን ነው፣ ታገላግላለህ።
አዎ፣ ድሮ። አዎ፣ ይመለከተኛል፣ ያገባኛል ምናምን የምትይው ነገር አለ።
Yeah፣ ዘንድሮስ ሰው ይቀርጽሃል፣ ሰልፊ ገብቶ ሁሉ እንትን ሊልህ ይችላል።
ልክ
ድብድቡ ማለት ነው ከማገላገል
እነዚህ የድሮ የግለሰብ የባህሪ የሰው በየጊዜው actually ሰው እየተሻሻለ እያደገም ሊመጣ ይችላል፣ ወደኋላም ሊመለስ ይችላል። አንዳንዴ የድሮ ነገር እኮ የሚያስወራንም አንደኛ ጥሩ ጥሩ ትውስታዎች፣ የሚያስቁም ትውስታዎች፣ ደስ የሚሉም ጊዜያቶች ስለነበሩ ነው። ጊዜ ሲሻሻል ደግሞ መቀየር የነበረባቸው የራሱ ደግሞ side effect አለው። Normally ወደ side effect ኡ ከመሄዳችን በፊት እስቲ ፎቶ አንደኛው የድሮ ትውስታችን ነው። ሁላችንም ቤት ውስጥ አልበም ይኖራል፣ ሰው ይመጣል። ሰው ሲመጣ የሚጋበዘው አልበም ነው፣ የፎቶ አልበም ምናምን ነገር ወይ ሰላምታ መጽሔትም። እኔ አሁን የድሮ ትውስታ ልክ አልበም እኩል የሰላምታ መጽሔት ትውስታ አለኝ። ሰላምታ መጽሔቱ አለ አይደለም?
የ airlines፣ አዎ።
የ airlines የሚያምር እንትን ስለነበረው texture ስለነበረው፣ አዎ።
የሚያምር በጣም እዛ ላይ፣
ውጭ ሀገር ያለ ነው የሚመስለው።
እና ይሄ commonly share የምናደርገው የድሮ ትውስታችን ነው።
በጣም በጣም።
እስኪ ከፎቶ ውጭስ ሌላ ለምሳሌ ሌላ ድሮን ሊያስታውስሽ ወይም ድሮን ስታስቢ ወደ ጭንቅላትሽ የሚመጣ ወይም የሚመጣ በረከት እስቲ ከምህረት ፎቶ ብላለች።
በቃ እኔ ደግሞ የትምህርት አይነት ብዛቱ የትምህርት ቤት እስከ ዛሬ ድረስ ነው የሚረብሽ። ድሮ ብቻ አይደለም ይሄ ለእኔ እና ወደ ማንማረው አይነት የ bookkeeping፣ እጅ ስራ፣ እርሻ፣ ሙዚቃ፣ ስዕል፣ ያውም እነዚህ ዋና ከምትላቸው
እጅ ስራ፣ መዝሙርም አለ፣ ሙዚቃ ብቻ ሳይሆን መዝሙርም አለ። ምን ልዩነቱ እሺ አይገባ ይቀጥልሽ። ሙዚቃ መዝሙር።
እንዲያውም ሙዚቃ ሁሌ የሙዚቃ ፈተና ላይ የጥቅምት አበባ ነበር የምትዘፈን። እኔ አንዴ እንደውም ልሞክር ብዬ I'm Bad የሚለውን የማይክል ጃክሰን ዘፈን ከአቅም በላይ በመንጠራራት ብሎ 0 0 ሰጠኝ አስተማሪ። አሁን የፉገራ ሊመስል ይችላል።
የትምህርት አይነቶቹ የድሮ ትዝ ይሏል ብዙ ጊዜ።
በጣም ይረብሸኛል አልኩ እስከዛሬ። ይህ ሁሉ የትምህርት አይነት ተምረን እኮ እርሻ ሁሉ አለ።
እርሻ አለ አይደል? እርሻ እርሻ አለ።
ደግሞ 45 ደቂቃ ነው።
በቀጭኑ መዝራት።
45 45 ደቂቃ ረጅም ነው።
አንድ class?
አዎ።
አንድ class 45፣ okay።
እንትን ደግሞ
አንድ period 45 ደቂቃ ነው እና normally የሰው ልጅ እኮ 40 ደቂቃ ምናልባት focus ያደርጋል። ከዛ ወዲህ ግን focus ኡን ይተዋል። በቃ አንድ ነገር ላይ concentrate ማድረግ።
ብዛቱም ደግሞ
ልክ እንደወጣ ደግሞ ሌላኛው አስተማሪ ይገባልና duster አጥፍተህ ደግሞ እንደገና ይቀጥላል።
ያው የእጅ ስራ አሁን ሁሉም በኮርኪ ነበር በአብዛኛው የሚሰራው እና የእጅ ስራ
45 ደቂቃ።
በኮርኪና እንትንም አለ እንጂ፣ okay፣ ኮርኪ
በኮርኪ ቀጥቅጠህ እና አለ እንትን ወረቀትም ለጣጥፈህ ሳህኖች ምናምን ትሰራ።
ሰሃን ኩባያ በሙቅ ምናምን ይሰራ።
ግን በአብዛኛው
እሺ።
እኛ ክፍል ግን በአብዛኛው የሚሰራው በኮርኪ ቀጥቅጠን ክላሽ ነው የሚሰራው። ክላሽ እንሰራና በእቺ በገመድ ደግሞ ማንጠልጠያውን እንሰራለን እና ሁላችንም ክፍል ውስጥ ክላሽ ሰርተን የእንትን የደቡብ ሱዳን child soldier ነው የምንመስለው ወደ ክፍል ስንገባ ማለት ነው። አሁን እንደዛ አድርገህ እስከ ከሰዓቱ ይቀጥላል ትምህርቱ። ሙሉ ቀን የግል ትምህርት ቤት።
እኔ ግን በኮባ ነበር እሱን ነገር የምሰራው።
አዎ፣ እኔም በኮባ አውቀዋለሁ።
ተር ድምፅ ሁሉ አለው።
የእነሱ ትምህርት ቤት በጣም እንትን ነው።
የእኛ ትምህርት ቤት መሰረታዊ የእጽዋት ችግር ነበረበት።
ያዘጋጃችሁ ለሌላ ነገር ነው።
እያዘገጃጃችሁ ነበር መሰለኝ።
እና ያ የትምህርት ብዛቶች አሉ እንዳልከው እንትን ይሄ አሁን ልክ ሁሌ ድሮን ካሰብን በኋላ እኔ ደግሞ ወዲያው ወደ አሁን ደግሞ ወደ ቅርብም ጊዜ እየመጣን እና የድሮ ትምህርት እንዳልሽው 45 ደቂቃ ነው። አስተማሪው class ገብቶ ብዙ ተማሪ ነው ክፍል ውስጥ ያለው፣ like ራሱን ደስ የሚል እንትን አለው። አሁን ደግሞ የሆነ ጊዜ ላይ ደግሞ እንትን መጣ፣ ምንድን ነው የሚባለው ይሄ በ screen ማስተማር ተጀምሮ ነበረ።
ፕላዝማ።
ፕላዝማ።
ፕላዝማም ተጀምሮ ነው።
ፕላዝማ። እና እኔ አሁን ሂሳብ በግል ብዙ የምወደው ትምህርት አለና አይደለም በፕላዝማ አስተማሪው አቅፎ ራሱ ቢያስተምር ማይገባን ነገር በቴሌቪዥን አመጡት። የድሮ በጣም እንትን አለው። ምክንያቱም አንደኛ አስተማሪዎቻችን እንፈራለን በጣም፣ እንደ እንትናችን የልጅነት ባህሪም አለ።
በጣም እውነት።
ተጫዋቾች ነን፣ እንረብሻለን፣ አስቸጋሪ እንትን የራሱ የሆነ ደስ የሚል የትምህርት ቤት ትውስታ ሁሉም ሰው ይኖራል። የድሮ ትውስታ።
ትቀጣለህ፣ ጆሮ ትይዛለህ።
ይቀጣል።
45 ደቂቃ ጆሮ
ምንድን ነው የፕላዝማ ግን እኔ አልተማርኩትም እሱን ነገር እና ምንድን ነው?
ፕላዝማ ማለት የሆነ ፕሮጀክት ነው፣ በእርዳታ የመጣ ነው እና ቴሌቪዥን ይመጣል።
በ screen ነው የሚያስተምርሽ ማለት።
ልክ ትምህርት አሁን በሬዲዮ እንደሚባለው አሁን በቴሌቪዥን ነው ትምህርቱ። ግን እያንዳንዱ ክፍል ውስጥ plasma screen አለ። ከዛ connected ነው። Like አስተማሪው ይገባል እኮ፣ አስተማሪው እኮ አለ፣ in person አለ፣ ይመጣል፣ ይከፍታል። የሱ ድርሻም ነው፣ ይከፍታል፣ ተማሪውን ያሳይሻል። ከደቡብ አፍሪካ ነው የሚተላለፈው በዛው ይመስለኛል።
ይታያል እዛ ውስጥም ሌላ አስተማሪ ወይስ ድምጽ ነው እ?
እንትኑን ልክ ድምፅ ምናምን ምናምን ነገር።
አለ
እኔም actually የመጨረሻው ቴሌቪዥኑን ያየሁት እንጂ ትምህርቱን አልተማርኩትም በፕላዝማ።
ፕላዝማ።
እኔ ግን ሁለት አስተማሪ እንዳይሆን እዛው ላይ ያለው።
አይደለ? ይሄኛው አስተማሪማ አለ።
ማብራሪያ ይሰጣል።
ይሄ አለ።
ስለዛ
እና ያኛው ምንድን ነው እንደ እንዴት ትምህርት በሬዲዮ አሁን ለምሳሌ ተማሪዎች ምናምን ምናምን እያለ ነው አይደል?
አሳይ፣ አዎ።
ከዛ ቤትሽ ቁጭ ብለሽ ትሰሚያለሽ። አሁን ኬሚስትሪ በሬዲዮ ሲገባሽ አስቢው። ግን ያው Concept ኡ ምንድን ነው?
አይገባም። አይመጣም። Periodic table በእንትን
የተማሪ ብዛት።
አዎ። ተማሪ ብዛት እኛ I think 50 ምናምን 50 ነበርን። ትዝ የሚለኝ እንደዛ ነው።
እኛ ጋር ሮቤል ብዙ ነና 80 60 ምናምን አብረን የተማርነው ልጅ የልጅነት አንድ ክፍል እና ይበልጣል።
80።
ጥቅጥቅ ብሎ ነው ያውም እኮ የግል ትምህርት ቤት።
ከ ABC የሚባል አሉ አይደል? Class
Section።
Class አለ።
ዘጠነኛ A፣ ዘጠነኛ B፣ ዘጠነኛ እኔ የማውቀው ትምህርት ቤት አለ።
በ section ግን 40 40 50 50 ነው እኔ የማውቀው።
እኔ የማውቀው ትምህርት ቤት አለ። ይሄ ከ ABC እስከ Z ድረስ ሙሉ ሆኖ ከዛ AA የተባለ ሁሉ ልክ እንደ ታርጋ።
እስከ 60
ለምን ፊደል አይጠቀሙም ነበር?
ABC A class B class በአግዳሚ ወንበር፣ አዎ፣ ሶስት
እና በአግዳሚ ወንበር ነው ገብቶሻል? ረጃጅሙን አዎ፣ የእኛ ረጅም
ግን መምህሮቹ በጣም ያሳዝናሉ። በዚህ አይነት Torch ነው።
ጆሮ ትይዣለሽ ስታጠፊ በጣም እንዲያውም እኔ የሚገርም የድሮ ተማሪዎች ብዙ አይተኮን ቦርጭ የላቸውም። በጣም ነው የሰሩት። አሁን እኮ ማንም ሳይነካም በፊት እኮ
ነት punishment ማ አለ። ኩርኩም ሁሉ አለ አይደል? ኩርኩም ምናምን ምናምን እንዲያውም አንድ እንትን ልጁ ጠንቀጭቅጮ የሆነ ጥያቄ አታ መልስ ምናምን ሲባል እሱ ብቻ እጁን አወጣ ማለት ነው።
Yeah፣ አዎ።
ጎበዝ ምናምን ብሎ ከመመለሱ በፊት ማለት ነው ሁሉንም ተነስና በኩርኩም ምታቸው ምናምን አለው ማለት ነው። እና ሁሉንም ተነስቶ በኩርኩም መጣና መልስ ሲለው መልሱን ተሳሳተ ማለት ነው። ሁላችሁም በኩርኩም ምቱት።
አይ ድሮ።
እና የራሱ እንትን አለው፣ የትምህርት ቤት ትውስታዎች አሉ። እረፍት ሰዓት ፊት ለፊት የትምህርት ቤት አጥር ጋር የሚሸጡ ይሄ ምንድን ነው ቆሎ፣ ሱፍ፣ የሱፍ
አዎ፣ በጣም አዎ። ምንድን ነው
ሽምብራ።
እና ሱቅ በደረቴ ምንድን ነው ሱቅ በደረቴ ሳይሆን የትምህርት ቤት ፊት ለፊት ላይ የሚሸጡ
እንደዚህ ትንሽ የኪዮስክ ነገር ነው።
ውስጥም ናቸው፣ ትምህርት ቤት ውስጥም ነው ያለው።
አይ፣ ትምህርት ቤት ውስጥ ሱቅ ሊኖር ይችላል።
አይ እኛ ውጭ ላይ ነበረ።
እኔ የተማርኩበት ግን የአስተማሪዎች lounge አይነት ነገር።
ሻይ ቤት አለ፣ ምግብ ምናምን የሚሸጥ። Recess፣ አዎ፣ እንደሱ።
Okay፣ የውጭው ምን ነበረ? የውጭው
የውጭማ እንደ እንዴት ነው ሱቅ በደረት የሆነው ግን more እንደ ላፕቶፕ ከፈት አድርገህ ቁጭ ብሎ ምናምን እና ማአት አይነት ማስቲካዎች፣ ቾኮሌቱ ምናምን በቃ የሆነ
ጦር፣ ጦር banana።
እና Banana።
በጣም ሊገዛን የሚችል እኛን በቃ normally ከአይን ነው ቅድሚያ እንትን የሚለው አይደለ? እና በጣም ደስ የሚሉ ነገሮች ይኖራሉ። እሱን ካለ ትገዛለህ፣ ከሌለ እዛ ጋር ቆመ ጋብዙኝ ምናምን እያ ጓደኞችን።
ደግሞ ይጥማል። እጥረቱ ነው መሰለኝ። አሁን እንደ banana ማስቲካ አሁን ላይ ያለ የዛ የ banana ማስቲካ taste ትክክለኛ የሆነ እንትን ነው።
Banana በጣም ግን ከዛ በላይ የሆነ መጣ እያሉ የሚሄዱ ነበሩ።
ጦር ማስቲካ ደግሞ ይባላል።
አሁን ፖፖቲን፣ ፖላ ምናምን እንደዚህ sticker ያላቸው ማለት ደስ የሚሉ አሪፍ ጊዜዎች
ፖፖቲን፣
ዱቤ ቆሎ አለው፣ ሱፍ ይሄ ምንድን ነው ደግሞ ሰሊጥ አለ።
ሰሊጥ ያች ትንሿ አዎ።
እንደየሰፈሩ ይለያያል፣ እንደ ትምህርት ቤቱ ማለት ነው። አሁን በረከት የዱቤ ቆሎች
ምናምን ነው። እኛ ጋር ትንሽ የሀብታም ትምህርት ቤት ስለሆነ የእኛ እነ ሱፍ ምናምን ሁሉ ይሄ እንትን ሁሉ አለ።
የእኛ በእንትን ነው። ተከፍቶልን ለብሰው ነው ሱፍ።
እንትን
እስቲ ምህረት ሴት ነች።
ጀላቲ ሁሉ አለ።
ጀላቲም ይኖራል። አዎ፣ ልክ ነህ።
ጀላቲ
ጀላቲ ይኖራል። ሰፈር ውስጥም ጀላቲ ይኖራል። እንደ ትምህርት ቤት እረፍት 15 ደቂቃ ነበር። Class ኡ 45 ደቂቃ፣ እረፍት 15 ደቂቃ ነች አይደል?
ጠዋት ላይ የኛ እንዴት ነበር? 20 ደቂቃ፣ ከዛ በኋላ ሁለት ሶስት period ተምረ ደግሞ አንድ ሰዓት ነው የሆነ 40 ደቂቃ እንደገና እረፍት፣ ምሳ፣ ሙሉ ቀን ነበር እኔ መማር የነበረው እና ረጅም እረፍቶች አሉ። Anyway ግን ረጅም ነው። ትምህርቱ የምትወስድበትም ሰዓት በጣም የሚያዝግ ጊዜ ነበር። ረጅም ነው።
እንዲያውም የእናንተ እኮ latest ትምህርት ቤት ተብሎ በዛ ጊዜ ስም ያለው ትምህርት ቤት እኮ ነው ህይወት ብርሃን።
እያስተዋወክላቸው።
እውነቴን ነው የምልህ።
ትምህርት ቤቱን ማስታወቅ።
በጣም ትምህርት ቤቱ በጣም ደረጃውን የጠበቀ እኛ
እኔ by the way ከወንዶች ጋር አልተማርኩኝም፣ ሴቶች ብቻ ነበር የተማርነው።
አዎ፣ የሴቶች ትምህርት ቤት ነው።
አዎ።
Okay፣ እኔ ልጠይቅሽ የነበረው ታዲያ ትምህርት ቤት
እንዲያውም አንድ ልጅ እግዚአብሔርን ነው የምልሽ እናንተ ጋር የምትማር ልጅ እንትን ብሎ እንዲህ የድሮ ሰው ታውቂ የለ ደፋር እኮ ነው ሲጀነጅ እና ህይወት ብርሃን ነው የምማረው ስትለው እኔም እኮ እዛው ነው የምማረው። ከዛ አረ የሴቶች ትምህርት ቤት እኮ ነው ስትለው የማታ የማታ።
እና ትምህርት ቤት ልጠይቅሽ የነበረው እንዲያውም ይሄንን ነበር። በትምህርት ቤት ድሮ ላይ የደብዳቤ፣ ፍቅር ደብዳቤ like ሴት ስለሆንሽ ይጻፍልሽ ይሆናል፣ ጽፎልሻል። እና የድሮ የትምህርት ቤት ትውስታሽ ከነዚህ ጋር የተገናኘ ምን አለሽ?
ያው ትምህርት ቤት ማንም አይጽፍልህም፣ ግን ለምን እስከ ሴቶች ጋር ስለተማርም ማለት ነው።
የእናንተ
ግን ያው ይመጣል።
ሰፈር ውስጥ ነው።
Anyway በተባራሪ መምጣቱ አይቀርም፣ ግን ያው ትምህርት ቤት ነው የምናነበው እዛው። ሴቶች ስለሆን አንተፋፈርም ነገር እና ወተን እናነባለን። Fun ነው ለኛ። እኔ ያሳለፍኩት እንደዛ ነው። ሌላው class እንዴት እንዳደረጉ አላውቅም።
ትዝ የሚልሽ ምን ያህል ተጽፎልሻል ሳይሆን ትዝ የሚልሽ ላይ የዛን ጊዜ ትዝ የሚልሽ የሆነ አጻጻፍ ሊሆን ይችላል፣ እዛ ላይ ያለው content ኡን ማለት ነው።
By the way እንትን ነው ይሄ አሁን የድሮ አፍቃሪ እንበለው ማለት ይሄ ጠያቂ ባያፈቅርም like ይጠይቅሃል normally እና በቃ ከልቡ ነው ፈክቶ እንዴት ነው የሆነ ያሳይሃል effort ነገር ያወጣል እና
የድሮ አፍቃሪ።
ሳቀደምሽ።
ምን እንደተቀል አሁን ላይ የሚመስለኝ ሰው የሆነ ካልተመቻቸህ ምናምን በቃ ይቅራ ምናምን ስትባል ይቅራ ተባብለህ የምትለያይ ነገር አለ። ድሮ ደግሞ እንዳልኩ በቃ ተጽፎ ምናምን ይሄ ድሮ የምትለው ነገር አሁን እሱ በጣም እና ማልረሳው የሆነ አባባል ነበር እና እኔ ለምን ነይ ጽሁፍ ነው።
አባባል።
ለምን እንደዛ እንደተጠቀሙ አላውቅም፣ ግን እንትን sulfuric acid ነች ስጋን አቃጣይ king of chemical ከሁሉ በላይ ብሎ የደብዳቤውን መዝጊያ ማለት ነው።
ኧረ አቃጥለሽ ነው ወዶሽ ነው ግን?
እኔ ምን አውቃለሁ ለምን እንደተጠቀመው።
Climax ይላል ይሄ ነው።
በጣም።
አጦዘው።
አጦዞ እንዴ!
Sulfuric acid ምናምን።
Periodic table ነው ያደረገው።
ይገርማል በጣም። እና ማለት ይሄ ግን የፍቅር መገለጫ ነው።
እንዴ እኔ አሁን ሳስበው ምን ነካው?
አቃጥለሽዋል።
ይሄ ልጅ ግን አሁን ይሄን ኬሚስትሪ መምህር ሆኖ ይሆናል።
ምክንያት? Never know.
No, የትምህርት እውቀቱንም እያሳየሽ ነው። በዛው እኮ ስማ ባለ ሁለት ነው።
ቆይ ደግሞ ሌላ ደግሞ እምባ ቀለም ቢሆን ኖሮ ይህንን ደብዳቤ በቀለምኩት።
አዎ፣ በእንባ መጻፍ።
ከዛ የልብ ቅርጽና
አያሳዝንም?
በጣም የድሮ
የልብ ቅርጽና ጦር እንደዚህ ሲሄድ።
አሁን ይሄ እንትን አይደለም፣ ይሄ ምንድን ነው ስሙ ሰውን ለመንካት ምናምን አይደለም። Of course ሁሉም ሰው የራሱ ስሜት ማውጣት ይችላል።
የራሱ
ግን እኔ ማረሳው በጣም የሚያዝናናኝ ትዝታ ነው። አሁን ደብዳቤ ምናምን እንትን ስትል እስከ ቅርብ ጊዜ ነበረኝ። አሁን ያው ምናልባት አስቀምጫቸው ነበር እና ትምህርት ቤት እንደዚህ አሁን እኔ ሳነበው በጣም ስለ entertain ያደርግሃል፣ ገባ?
የትምህርት ቤት Wow፣ በጣም
በጣም።
እንደገና ላይገባ ይችላል ምን እንደሆነም። አሁን እኔ ወንድም አለኝ ቤቴ፣ ያው ወንድም ስላለኝ እንዴት ነው ተቀራርበህ እንዴት ከወንድ ጋር እንዴት engage እንደምታደርግ፣ ጓደኝነት እንዴት እንደምታፈራ ምናምን ታወራለህ፣ እንዴት እንደሚውል እሱም የኔንም ምናምን። ወንድም የሌላቸው ልጆች አሉ። አንድ ብቻ ሴት ልጅ ሆና እዛ ትምህርት ቤት ሲማሩ አስበው ብዙ ነገር አዲስ ነው የሚሆንባቸው ቀርቦ እንኳን ለማውራት ከወንድ ጋር ምናምን። እና ይሄ ደብዳቤ ሲጻፍ ለእኔ አሁን በጣም ያዝናናኝ ስለነበረ ወስጄ ያው ከጓደኞቼ ጋር እናነባለን፣ class ውስጥ እንዝናና ነበረ።
እነሱም የሚጻፍላቸው አለ ምናምን።
አዎ፣ ሁሉም ሰው እንደዚህ እየተጻፈለት እያነበበ
የእናንተ ትምህርት ቤት አለመሆኑ ትንሽ ያው ሰውየውን ልታሳያቸው ልትቻለሽ ወይ መንገድ ላይ አይቆሙም መንገድ ላይ ምናምን።
አትችልም ነው።
Like እኔ የማስታውሰውን መንገድ ላይ ቆመው የሚላከፉ ተማሪዎች፣ ስንወጣ የሚላከፉ ልጆች ምናምን አውቃለሁ። እዛ ትምህርት ቤት ተማሪ ያልሆኑ ማለት ነው። እና
አይ ብዙ ጊዜ እንትና ነው እኔ እንጃ ለምን።
ጓደኛ መያዝ ነውር ነበር ድሮ በእኛ ጊዜ። Like ተማሪ ሆነ ጓደኛ ይዣለሁ ብለህ ምናምን ለቤተሰብ አምጥተህ ማስተዋወቅ ምናምን የሌለ በቃ
ነውር ነው። የሌለ hard ውስጥ ነው።
Depends እንደ ቤተሰብህ ይወስነዋል። ግን እንደዛ ላይገባህም ይችላል።
Common የሆነውን ነው።
አሁን ለምሳሌ እንዳልኩ አሁን ሴት ብቻ ከተማርክ እንትኑ ላይገባህ ይችላል። የሚያውቃለ ማያውቃለ ግንኙነቱ እስከምን እንዴት ነው ብቻ definition ኑ።
ቅድም የዋህነት ምልሽ እኮ ለዛ። አሁን ለምሳሌ ድሮ 12ኛ ክፍል ተማሪ okay በትምህርቱ 12ኛ ክፍል ደርሷል፣ ግን በጭንቅላቱ እንዴት ነው በቃ አሁን ላይ ለምሳሌ የዘጠነኛ ክፍል ተማሪ የሚባለው የሚያውቀውን ያህል አያውቅም። ሌሎች ነገር ትምህርቱን ያውቀዋል፣ ግን ሌሎች ከትምህርት
አሁንማ
ነገርኩህ እኮ በትምህርት አይነት ብዛት ብዙ ሰው ደንዝዟል።
ዘጠኝማ በጣም ዘገየ።
ምን ሆናል ድሮ ዛሬ እኮ ድሮን የምናስታውሰው እኮ ለዛሬ ያለው ሚና እኮ ዛሬ ላይ ያለው opportunity መስፋት፣ ዛሬ ላይ ያሉ እድሎችን ለማየት እኮ ነው ድሮን የምናስታውሰው።
ወደ ድሮ ምን ደብዳቤ አንተ okay እሷ ተጽፎላታል። አንተ ጸሐፊ ነው ልትሆን የምትችለው ወይ ደግሞ አጻጻፉን።
እኔ እንኳን ትንሽ ይለያል።
Okay አንተ ለየት
እኔ እንኳን አልጽፍም፣ ግን ይጻፍልኝ ነበረ ከቺኮች ትላለህ።
ትምህርት ቤት እሺ።
የሆነ በቃ ባናይ ደስ ይለናል። ትምህርት አይ እንትን ነው፣ እኔ ጽፌ አላውቅም እንዳጋጣሚ። ያው ሮቤልም ያውቃል፣ ጽፌ አላውቅም። ግን ለምንድን ነው ካልክ በጣም አጥባቂ ቤተሰብ የሆነ አክራሪ እንትን ውስጥ ስትኖር ትፈራለህ እንደዚህ አይነት ነገር እንዳይሰማብህ፣ ታላላቅ ወንድሞች ስላሉ ምናምን ስለምትፈራ የምትወዳት ልጅ እንኳን ብትኖር እንደዚህ አይነት ሙከራ ውስጥ አትገባ። ደብዳቤ ምናምን ጽፈህ ወዲያው ደግሞ ይደርሳል ወሬው ደግሞ ትምህርት ቤት ስለሚደርስ ትፈራለህ። እና እኛ እንኳን እንደዛ አላረግንም።
የአይን ፍቅር ምናምን የሚባል ደግሞ ድሮ ነበረ።
በጣም።
በጣም በሚገርም ሁኔታ አሁን ያለ አይመስለኝም።
አይኑካ።
አሁን ያለ አይመስለኝም።
አይኑካማ አለ።
ማለት ማን ይጃጃላል?
ኧረ አለ። ልንገርህ።
አሁንም ምንም አሁን እኮ
በአይን አይቶ ምናምን ምናምን ነገር ነው።
እንትን አሁን እንደውም በቅርብ
filter ነው ገብቷል። በአይን እንደዚህ አትተያይም። በፎቶ ምናምን ታያለህ። እሷ ላትሆን ትችላለች።
አይ አርቲስቶች ምናምን አሁን ለምሳሌ አሁን በቅርብ እኔ የማውቀው ማለት ነው ይሄ ጀስቲን ቢበር የመጣ ጊዜ Bieber fever ተብሎ በጣም ታማሚዎች ነበሩ በአይን ፍቅር ማለት ነው። እና ይኖራል የአይን ፍቅር ምናምን፣ ግን ያው አይኑካ ወቅታዊ ናት።
አሁን ላይ አሁን ላይ ግን ወይ በቲክቶክ ነው የምታየው፣ ወይ በፌስቡክ ነው የምታያት፣ ወይ በኢንስታግራም።
Yeah፣ አይ እንደዚህ አሁን እንትኑም ነው፣ ቅድም ያልኩት ነገር ነው። ምንድነው የደረስንበት የአስተሳሰብ ደረጃ የዛን ጊዜ በእድሜ በትምህርት 12ኛ ክፍል ብንሆን በቃ ድፍረቱ ስለሌለ የአይን ፍቅርም እኮ የሚባለው የመጣው ለምንድን ነው? ስለማደፍር ነው። ከዛ ውጭ የምትገልጽበት ወይም ደግሞ እንደዚህ ለመቅረብ ስለምንፈራ ውስጣችን የሆነ ይሄ እንትን ስላለ ነው። አሁን እንዳሁኑ አይን አውጣ እስከሆን ከአይን ፍቅር አይዝም by the way፣ ምክንያቱም
መተፋፈሩ እኮ ነው፣ እውነቱን እኮ እንደ ልብ ሀሳብሽን መግለጽ ትፈሪያለሽ ምናምን ያ ነገር የአይን
መተፋፈር ነው የአይን ፍቅር።
በዛ ላይ ደግሞ የማትደርስበት የማታገኘው ሰው ከሆነ በቃ እንዲሁ በቃ የአይን ፍቅር ይዛል።
ፍቅር ይዞ
ልክ እንደ አሁን አርቲስቶች ምናምን እንዳልኩ አይነት serious የሚወስዱት አሉ by the way ታውቃለህ።
እሱ አሁን ከአርቲስቶች ጋር የሚሆነው
በደንብ serious ወስደውት ቤታቸው በፎቶ ምናምን አድርገው።
አዎ፣ እኔ ማቀው አለ። ለምሳሌ ድሮ አንድ ማቀው ሰው አለ እና ክሬግ ዴቪድ የሚባል ዘፋኝ ታውቂያለሽ?
አዎ።
እሱ frizz ያደርጋል። ለየት ያለ frizz ነው የሚያደርገው።
ለየት ያለች
አዎ።
ቁጭ ቁጭ ናታ።
ቁጭ ቁጭ እና በቃ የዛን ጊዜ በቃ አሪፍ ወንድ ተብሎ ምናምን ግቢ ተማሪዎች like ዘጠነኛ 10ኛ ክፍል ሆነን ክሬግ ዴቪድን የሚጣሉበት ሁሉ አሉ ተማሪዎች።
ስታይለኛ ልጅ ነበረ።
እኔ ነኝ የበለጠ ማደንቀው፣ እኔ ነኝ የበለጠ የምወደው፣ በቃ እሷን እንደ እሷ ክሬግ ዴቪድን ትወዷለች ነው ይባላል እና አታውቀውም። ያው like አለ። ይሄ ግን አይነ ፍቅር አይደለም የሚባለው። ይሄ ዝም ብሎ obsessed መሆን እንዲያው እንደ መጃጃል አይደለም፣ ግን በዛን ወቅት በቃ ያለን እንዳልኩት ነው።
Normal ይሄ የተፈጥሮ ባህሪ ነው። ገባ?
Celebrity ን መውደድ ብዙም normal፣ ሁሉም ሰው ሊወደው ይችላል። ያው
ትክክል።
Obsessed
መብሰልሰል ነው ስለ አንድ ሰው በቃ።
መመሰጥ እንኳን አለ Obsessed፣ አዎ፣ like መብሰልሰል እንኳን አለ።
መመሰጥ ወይም
ስለ አንድ ሰው ማሰላሰል ነው። እንዴት ነው ጊዜ ሰጥተህ
Why you obsessed እንትን አላት ዘፈና ማነው ማሪያ
እንዴ፣ አንዳንዴ በ negative እና ሁለት ነው።
ኬሪ አላት።
መከታተል
ነይ፣ ነይ፣ እሱ ሳይሆን obsessed መሆን ማለት እንዴት ነው? እረፍት አጥቶ ስለዛ ጉዳይ ብቻ ማሰብ።
እኮ መብሰልሰል
መብሰልሰል፣ okay፣ መብሰልሰል አዎ፣ ሊሆን ይችላል። ልክ ነው። Anyways ሌላው ደግሞ የትምህርት ቤት እኔ ትዝ የሚለኝ በእኛ ጊዜ ነበረ autograph የሚባል ነገር ደግሞ ነበረ።
አዎ፣ እሱ ነገር በጣም ደስ
Autograph እናንተ ጋር አልነበረ?
እኛ ነበረ ግን
Autograph እኔ ዘጠነኛ ክፍል ነው አስታውሳለሁ። እንትን ፎቶ ይለጠፋል፣ ይህ ግጥም አለው እና ስለ እኔ ምን ታስባለህ?
እና
ጥያቄ ይኖርና መጀመሪያው page ላይ፣ ከዛ ያንተ ቦታ ላይ፣ ከዛ መልሱን እየሰጠ አሸብርቀ ደግሞ ቆንጆ የሚስሉ አለ። ይሄ በእስክሪብቶ የሚያምር ሻማ፣ ልብ በጣም ወደው ማለት እኔ አልችለውም እንደሱ አይነት ነገር፣ ግን ያሰማምሩታል። ከዛ sticker ያለህን ደግሞ sticker ምናምን ትለጣጥፍበታለህ። የሚያምር ማስታወሻ ነው።
Yeah፣ ምክንያቱም ምንድነው
ጎበዝ ልጆች አሉ እንደዛ አሁን collect ያደረጉና ጥሩ ትዝታ አላቸው።
እኔ አሁን የድሮ ፎቶ የራሴን እንኳን ሆኜ ከጓደኞቼ ጋር የተነሳሁት ምናምን አለኝ አንዳንድ ፎቶ እና እገረማለሁ እያየሁት፣ like በስነ ስርዓት ፎቶ ቤት ሄደን ፎቶ መነሳታችን ይገርመኛል። ከጓደኞቼ ጋር ደብዳቤ እንጻጻፍ ነበር ዩኒቨርሲቲ ተማሪ ሆነን፣ አንደኛው መቀሌ ዩኒቨርሲቲ ሆኖ እኔ አዲስ አበባ ሆኜ ደብዳቤ በስነ ስርዓት እንጻጻፋለን ከጓደኛዬ ጋር ማለት ነው። Like ብዙም እኮ የ6 ወር ምናምን መካከል ርቀት ቢኖር ነው። ምንድነው በቃ እንትኑ በዛን ጊዜ ስልክ እንደ ልብ ወይ አንደዋወል ይሆን ምናምን አላውቅም።
በፖስታ ቤት ነው የምትላላኩት?
በትምህርት ቤት በዩኒቨርሲቲ ፖስታ ነው ይመጣልሽ። በግቢው ፖስታ ይመጣልሻል።
ደስ ሲል፣ ይሄ በጣም ደስ
በዩኒቨርሲቲ እኔ የምልክለት በዩኒቨርሲቲ ፖስታ ነው፣ እሱ እንደዛ የሚልክልኝ።
ምን ያህል የድሮ ሰው እንደሆንክ ግን አየው። እኛ
አይገርምም? እኛ እኮ
ኖኪያም ቢሆን ገብታለች ስልክ።
ዘጠና
ያኔ
አሎ።
ሰባት ዓመተ ምህረት 97።
97 እኮ ስልክ እኮ ተስፋፍቷል።
97፣ 98።
96።
ኧረ በጭራሽ።
እኔ 97 ስልክ ነበር።
የቤት ነው።
እንዴ ነበረኝ።
የቤትን ስልክ።
Wireless።
ለመሰለህ አስታውሰዋለሁ።
Wireless።
የእንትኑ በ97 አንተ እንዴት text ሁሉ ይደረግ ነበር።
ይደረጋል። እኔ ተማሪ ሆኜ ግን ስልክ እንዴ?
ግን ይኖራል። ግን ብዙ ጊዜ ብዙ ሰው የለውም access ኡ።
97።
97 እኔ ስልክ ነበረኝ። ምንም ጥያቄ ምንም ተማሪም አልነበርኩም።
ተማሪ ነበርክ ወይስ?
98 ነው መሰለኝ ወደ ትምህርት የተመለስኩት መልሽ።
አሃ፣ okay። ቴሌ ነበር የምሰራው መሀል ላይ ማለት ነበር።
መስመር ስልክ ምናምን ነበር ምናልባት የዛኔ።
እሱ ሌላ 0920 መስመር ስልክ ብዙ ሌላዎች ነው የነበረ። ከዛ በኋላ ተለቀቀ። 0911 እንትን ቤት ተለቀቀ ማለት ነው። ያኔ ብዙ ሰው አወጣ።
የነበረችው ስልክ ደግሞ 1100 እና 3310 ነው።
አይ አይ አዎ፣ ማለት እንዴት መሰለህ
እንጂ መስመር ስልኩን የያዙ ጥቂት ነጋዴዎች ምናምን ነበሩ።
አዎ፣ እኔ ማለት በደንብ ጊዜውን ስለማስታውስ ነው። እና ምንድነው የሆነ የራሱ የሆነ ጣዕም አለው በአጠቃላይ ለማለት ነው። የድሮ የተለያየ ብናነሳው 99።
99 ኢትዮጵያ በኢትዮጵያን አቆጣጠር mobile service ገባ ይላል ETC።
99 ልክ ነው።
እንዴ ለምን እኔ በደንብ ነው የማስበው።
97።
በ European አቆጣጠር ምናልባት እንዳይሆን።
በየትኛው calendar ነው?
1999 ETC።
ETC, Ethiopian calendar።
አዎ ልክ ነው። እኔ
ነይ ነይ ነይ፣ አይደለም፣ ይቅርታ።
እኔ አስታውሳለሁ።
ናይ ትክክል ነህ አንተ። ለምን እኔ ትዝ ይለኛል በ1992፣ ይቅርታ ትክክል ነኝ? አዎ፣ 92 ላይ 0911 ቤት ቤተሰብ ነበራቸው፣ አባቴ ነበረው እና መስመር ስልክ አይ ነበረ።
97 ላይ በሌላ ነገር አስታውሰዋለሁ።
ትክክል ነህ። ለምን እኔ
92 ዓመተ ምህረት።
አዎ።
Okay እንግዲህ ያው ሁሉም በየቤቱ check ያድርገው እንግዲህ።
በትክክል። 0911 ብሎ እንደውም 22 ነበረ father ቁጥር እና ትክክል ነው።
አያና 22 ነው።
Okay, anyways.
ይኖራል፣ 97 ላይማ ይኖራል።
እነ pen pal የሚባል ነገር ነበር። የብዕር ጓደኛ ከሌላ ሀገር ጋር የምትጻጻፈው ምናምን ነገር አለ። እነዚህ autograph የሚባለው የትምህርት ቤት ብዙ ትውስታዎች አሉ። እንግዲህ pen pal እኔ በትምህርት ቤት ነበረ የምንጻጻፈው።
ትምህርት ቤት ነው
Pen pal እኛ አንድ ልጅ ነበረ ያመጣልን address ኦች አስታውሳለሁ። እኔም ልጁ በጣም ፍላጎት ነበረው እንደዚህ የውጭ ሀገር እና ይጻጻፍ ነበረ። በእሱ ምክንያት ነው ኔትወርክ የእኛም ቤት ወንድሜ ምንም ይጻፍ ነበር ወደ ውጭ ማለት ነው። ፎቶ ይልካሉ እነሱ፣ አንተም ትልካለህ ምናምን በደብዳቤ። ግን እዛ ምኞት የነበራቸው ልጆች ሁለቱም እኛ ሰፈር ያሉት አሁን አሜሪካ ነው የሚኖሩት።
በዛ በዛ process ነው በሌላ መንገድ።
የሚገርም። በሌላ መንገድ ነው። ግን ዞሮ ዞሮ እነሱ ያን process የሚፈልጉት ለመሄድ ነበር ድሮ ማለት ነው። ግን አሁን እዛ ናቸው ሁለቱም።
ግን already ቀድመው ስለዛ ሀገር ሁኔታ ልምድ መለዋወጡ በጣም በጣም አሪፍ ነው።
በጣም።
አንደኛ የመጽሐፍ ልምድሽን ታዳብሪያለሽ በጣም በሚገርም ሁኔታ።
ቋንቋ
ቋንቋ አጻጻፍሽ የሚስተካከል ልምድ ልምምድ ነው አይደል መጽሐፍ መቻል ማለት። እና አሁን ላይ ስታስበው ስልካችን ላይ እንይዝና auto correct አለ፣ እንደዚህ እንደዚህ ጻፍን text ነው የሚባለው እንጂ ደብዳቤ እንኳን እየጠፋ ነው ማለት text ነው የሚባለው አሁን የሆነ መልእክት
አንዳንዴ እኮ እጅ ጽሁፍ ራሱ ይጠፋብሃል። ለምን normally እስክሪብቶና ወረቀት የምንጠቀመው በጣም እየቆየን ነው እንጂ እንደ ኑሮ ማለት ነው።
የሚገርም የትምህርት subject አይነቶች እኔ በተማርኩበት ትምህርት ቤት እስከ 10ኛ ክፍል መጽሐፍ ቅዱስ ተምሬያለሁ። Like Bible ተምሮ ተብሎ ethics ጋር ተገናኝቶ ልክ አሁን civics and ethical education አለ አይደለም?
ግብረ ገብ ማለት ነው።
ግብረ ገብ ትምህርት ሆኖ ደግሞ like እኔ የተማርኩበት ትምህርት ቤት መጽሐፍ ቅዱስ በትክክል እንማር ነበር እና ግብረ ገብን ማለት ነው። እና መጽሐፍ ቅዱስ ተምረሻል?
እኔም ተምሬያለሁ እንደዛ።
አዎ፣ በጣም ማለት መቅረት የሌለባቸው ነገሮች ናቸው ብዬ አስባለሁ። በተለይ ግብረ ገብ ትምህርት በጣም በጣም ትምህርት እንትን ውስጥ መቅረት የለበትም። ከልጅነት ጀምሮ ልጆችን የምትቀርጽበት ለዛ ይሆናል የተወሰነ አይናፋር ነን ብዬ መናገር እችላለሁ። ግን እሱም የራሱ negative ነገር ደግሞ አለው። Confidence እንዳይኖርሽ ሆነሽ ሰው ፊት ለመናገር መፍራት።
አይ አሁን ለምሳሌ እሱን መማርህ ይህንን ነገር ሊያመጣው አይችልም። ግን ቅድም እንዳነሳ ነው ይሄ ህገ ልቦና ይኖርሃል። ይሄ እኮ ነውር ነው ትላለህ።
ፈሪሃ እግዚአብሔር።
ፈሪሃ እግዚአብሔር ይኖርሃል። ገባህ? እና እንዲህ ይሄ እኮ ነውር ነው፣ እንዲህ እንደዚህ እግዚአብሔር አይወድም ምናምን ብለህ ከነገሮች ጠንቀቅ እንድትል ያደርግሃል እንጂ ማፈር ምናምን የሚመጣው ምናልባት ደግሞ አሁን ለምሳሌ ድሮ እንግዳ ሲመጣ ቤት ውስጥ ውጡ ትባላለህ፣
እውነት ነው።
ወደ ጓዳ።
ወደ ጓዳ ምናምን ትባላለህ። እንትኑ የለህም engagement ኡ እንዴት ሰው ፊት ቀርበህ ማውራት እንዳለብህ። እንደገና ደግሞ ምን ይባላል፣ ወሬ እየተወራ አትስሙ፣ የልጅ የትልቅ ሰው ወሬ ነው ምናምን የምትባለው ጥሩ ነው በአንድ መልኩ።
ያው መልካምም ጎን አለው፣ መጥፎም ጎን አለው።
በሌላ መልኩ ግን አዎ ግን ብታውቅ ነገሮችን ብታውቅ አንዳንድ ጊዜ አትስሙ የምትባለው ነገር ምናልባት of course መስማት የሌለብህ ነገር ይሆናል። ግን ሁሉንም ስትከለከል አንዳንዴ ለዛ ነገር ብቁ አይደለሁም ማለት ነው ብለህ ውስጥ የሆነ psychological effect ሊኖረው ይችላል።
እውነት ነው።
አሁን ደግሞ to the extreme የትኛውም ወሬ ልጅ ፊት ይወራል። እሱ ደግሞ በጣም መጥፎ ነው።
እሱም ሁለቱም
ገባህ? Balance ሲያደርግ አሪፍ ነው።
Okay.
ስትል ሶስት ጉልቻ የሚባለው ፕሮግራም ትዝ ይላል።
እስቲ ቀጥሎ የምንሄደው እንዲያውም ያንቺን ሌላ ትዝታ እስቲ አሁን ከትምህርት ቤት ትምህርት ቤት ተዳሶ አያልቅም፣ በጣም ሰፊ ነው እውነቱን ለመናገር ግን ይህን ድሮን ለማስታወስ ነው አብሮ እንጂ የራሱን የቻለ የትምህርት ቤት እያንዳንዱ ሰው የሚገርም ትውስታ ይኖረዋል፣ ትዝታ ይኖረዋል።
አያልቅም። የትምህርት ቤት ትዝታ ጓደኝነት መቼም አያልቅም።
ከዛ በተጨማሪ እስቲ ድሮን ስታስቢ ሌላ ትዝ የሚልሽ?
ወይም ደግሞ ውስጥሽ የሚመጡ ነገሮች?
ውስጥ የማይቀር ነገር አሁን entertainment ፕሮግራሞች የቴሌቪዥን አለ፣ ሙዚቃ ክሊፖች ምናምን፣ እሱ አሁን የድሮ ይለይብሃል color ኡ ራሱ። ለምን አንድ TV channel ነበረን፣ በቃ ያው ኢትዮጵያን ቴሌቪዥን ነው። በዛ ላይ ደግሞ የሆነ ጊዜ ደግሞ ቲቪ አፍሪካም ተጀምሮ ነበር።
እሱ ክልሎች ላይ ክልሎች ላይ አልነበረም።
የተለያዩ ፊልሞች ያየንባቸው።
በሚገርም ክፍለ ሀገር የምትሉት ላይ አልነበረም።
አልነበረም። Okay፣ ግን እሱም ነበረ። ከዛ ደግሞ ሬዲዮ ፕሮግራሞችም በጣም አዝናኝ የሬዲዮ ፕሮግራሞች ነበሩ። 10 ሰዓት በኋላ ላይ እነ ሰይፉ የሚያቀርቡት የነበሩት።
በኋላ ኤፍኤም።
ኤፍኤም ከመጣ በኋላ ማለት ነው።
አዎ፣ ግን በቃ ሁል ጊዜ ደስ ይል ነበር።
ሆሊውድ።
ሆሊውድ መጽሔት፣ አዎ፣ መጽሔቶችም አሉ።
ተመስገን አፈወርቅ፣ ሰይፉ፣ ሱራፌል ወንድሙ፣ ብርሃኔ ንጉሴ።
መጽሔትም፣ አዎ። እና ደስ ቁም ነገር መጽሔት የሚባል ጽጌሬዳ፣ ፋሽን።
ጽጌሬዳም አለ። ፋሽን።
አሁን እነሱ መጽሔቶች እኔ በጣም ነበር የምወዳቸው።
ትንግርት፣ okay። ሳምንታዊ ናቸው አይደለ? ሳምንታዊ ጋዜጣዎች ናቸው፣ መጽሔቶች አሉ። መጽሔት okay። በብዛት ጋዜጣ፣ መጽሔት፣ የስፖርት መጽሔት አለ።
እንትን ነው ደግሞ የፍቅር ታሪኮች ደግሞ ዱቅ ብለው በራስ ዝም ብሎ story create አድርገው ይጽፉታል እና ስም ይሰጧታል ምናምን እንደ እንትን በቃ ተከታታይ በጣም ውይ ስታሳዝን እያለ የእኛም ሰው
አዎ፣ በየሳምንቱ የሚመጣ
በቃ በጣም ደስ የሚለው በየወሩም በየሳምንቱም እሱ አሁን medical መጽሔት ትዝ ይላችኋል?
ዝም ብሎ።
እሱ እንዲያውም quite recent
አሁን እሱ በጣም አሪፍ መጽሔት ነበረ።
በሰል ያለ ነበር። ስታንዳርድ ነው።
ይሄ ዶክተር ለራሴ የሚባል የሆነ መጽሐፍ አለኝ still። እና medical መጽሔትን ታነባለህ፣ ይኖርሃል ጠቅላላ እውቀት በጥቂቱም ቢሆን። ከዛ ደግሞ ይህ ዶክተር ለራሴ ቤትህ እንዴት አድርገህ ራስህን እንደምታክም ያሳይሃል። የድሮ አሁን entertainment ኦች ላይ ስለ ቲቪው ስንመለስ አሁን
ወይ ስለ ቲቪ ከምንሄድ ከመጽሔት ከጋዜጣ ሳንወጣ በቅርብ ህይወቱ ያለፈው ነቢይ መኮንን ለኢትዮጵያ በተለይ የፕሬስ ሚዲያ ማለት የ entertainment ም ስነ ጽሁፍም እሱና አሰፋ ጎሳዬ እኔ በጣም ማረሳቸው ወይም በአካል አላውቃቸውም፣ ግን አዲስ አድማስ መጽሔት ሁሌም ስለማረሳው።
አዎ፣ የነብዩ የእኛ ሰው በአሜሪካ።
ነፍስ ይማር፣ የእኛ ሰው በአሜሪካ።
በጣም።
So መጽሔትን ስናነሳ ቀጥይ ወደ
እሺ፣ አዎ፣ ነፍስ ይማር ብለናል።
ነፍስ ይማር።
Yeah። እና ስለ ቴሌቪዥን ፕሮግራሞች ደግሞ ስናወራ አሁን የ120 ፕሮግራም አለ። ኢቲቪ Music ነው።
ኢቲቪ Music ከ120 በኋላ ነው።
ነበረ?
120 ላይ ትንሽ እሑድ ነው አይደል 120 የሚተላለፍ የነበረው?
በጣም ደስ የሚል እሑድ እሑድ፣ አዎ።
120 የጸዴ ፕሮግራም ነው እኮ።
ጀምሮ?
በኢትዮጵያ አቆጣጠር ከ8 ሰዓት እስከ 10 ሰዓት።
ከ8 ሰዓት ነው እንዴ? አይደለ?
ሁለት ሰዓት ብቻ ነው እንዴ?
አዎ፣ 2 ሰዓት።
አዎ፣ ሁለት ሰዓት 120 እኮ ማለት 60 60 ደቂቃ 120 ነው።
120 የሚተባለው? 120 ደቂቃ
120 ደቂቃ ማለት ነች።
እሱ አሁን እሱ ፕሮግራም ላይ እኔ ናፍቄ ዝንቅ የሚል የሆነች ትንሽዬ እንትን አለች። በጣም የተፈጠሩ ነገሮች react እንደሚባለው አሁን ላይ መሰለኝ።
ዝንቅ
በቃ በጣም ደስ የሚል ፕሮግራም ነው።
ከአድማስ ባሻገር ደግሞ ብሎ ይመጣልሻል።
ከአድማስ
ከአድማስ ባሻገር።
እሱ ደግሞ ሐሙስ ሐሙስ መሰለኝ።
ኧረ እዛው ላይ ነው እንጂ ያበደ።
እና እንዴ?
120 ላይ።
Okay.
120 ሙዚቃ ግብዣ አለ።
ግርማ ደገፋ ነው።
አዎ።
ግርማ ደገፋ ነው የሚሰራው እሱም።
የመዝናኛ ዜናዎች አሉ፣ ሙዚቃ አለ፣ ድራማ አለው። Like አጠቃላይ 120 የሚባለው ፕሮግራም ውስጥ ሙዚቃ አለ፣ ደረጀና ሀብቴ ይኖራሉ።
ዜና።
አዎ፣ ዜና የመዝናኛ ዜናው ነው፣ ድንቃ ድንቅ ዜና አይነት ነገር ማለት ነው። እንደ በጉጉት የምንጠብቃቸው ድራማዎች ነበሩ። እነ ማዕላፍ የሚባል ድራማ ነበር።
በደንብ።
እንትኑ ገድሎት እንደ ሰዎች እንትኑ ገጸ ባህሪው ሞቶ ሰዎች ሁሉ ድሮ እኮ በጣም የዋህነት እንዴት ይገድለዋል ይሄን ገጸ ባህሪ ምናምን ተብሎ እኮ
ደራሲ ሆኖ ምናምን።
እንዴ አርቲስቱ እኮ ይጠመዳል በደንብ፣ በቃ ስክስ ብሎ።
ድራማው ራሱ ከእንደገና አስነስቶ የቀጠለበት የሆነ ድራማ አለ
ነበር።
በቲቪ በጥቅሉ ቲቪውን ስታየው አንድ ቲቪ ነው። አንድ 120 ነች። አንድ ህብረት ትርኢት ደግሞ ሐሙስ ሐሙስ ትመጣ ታላቅ ፊልም ይመጣል።
ቅዳሜ ማታ ታላቅ ፊልም አለ።
የልጆች ፕሮግራም እሁድን ጠብቀሽ ይመጣል።
ቅዳሜና እሁድ የልጆች ፕሮግራም ጠዋት ጠዋት ያለ።
ምርጥ።
ቆጲ ጆሌ።
አዎ።
ቆጲ ጆሌ ነው አይደል?
እሱ ቅዳሜ ነው። ቅዳሜ፣ ቅዳሜ።
ቅዳሜ ቅዳም ምሳና አለ።
ቅዳሜ ምሳና፣ አዎ፣ ቅዳሜ ነው እሱ።
አባባ ተስፋዬ በጣም እኔ በቃ በጣም ማከብራቸው ታውቃለህ፣ በጣም ኃይለኛ ተጽዕኖ አድርገዋል እሳቸው።
አባባ ተስፋዬ አለ። በጣም።
አሁን እንደውም እያሰብኩት ነበር እና ያስተምሩናል ብዙ ነገር፣ የሚመክሩህ ነገር አለ።
በተረት በምናምን።
No, normally አሁን ልክ አሁን
አቀማመጥህን ራሱ እያየው ነው ምናምን ይለዋል።
እንደዚህ ብለው የምር የምር እኮ ነው የሚመስለው።
እሱ part የምር ይመስላል። በዛ ላይ ደግሞ ትንሽ ፕሮግራሙ ከመጀመሩ በፊት የሚመክሩት ነገር አለ እና እኔ ማልረሳው አሁን ትልቅ ሰው ከፊታችሁ ሲመጣ አስቀድሙት፣ እለፉ ማለት አለባችሁ ምናምን ብለው ያሉት ቃል ሰማሁትና ከዛ ያው በዛው አካባቢ ጊዜ ላይ ማለት ነው ከላይ ትልቅ ሰው ሲመጣ አሁን አሁን ነው ማሳለፍ። እውነቴን እኮ ነው። የልጅነት አይምሮ ማለት ነው። ግን አሁን እሱ እውነት ነው ገባ ትልቅ ሰው ሲመጣ ቅደሙ ምናምን ማለት። አሁን እንደዚህ አይነት አባባ ተስፋዬ ለልጆች፣ ለኢትዮጵያ ልጆች በወቅቱ ለነበር ነው ትልቅ የስነ ምግባር
መምህር።
በእውነት በጣም ተጽዕኖ ደግሞ በጣም እንትን ነው።
መምህር ነበሩ።
እንደዚህ በማዝናናት ውስጥ የሚተላለፍ መልእክት በጉጉት የምንጠብቀው ነገር ስለሆነ በደንብ ከልባችን ነው የምንሰማው።
አይምሮ ውስጥ ተቀርጾ ይቆያል።
መልእክቱም በጣም እንትን ነው። እኛም በጉጉት አንድ ሳምንት ጠብቀን ነው የምናየው። እዛ ላይ ደግሞ Tom and Jerry ን ቅንጭብ አድርጎ ያሳዩናል። የሆነ ፊልም ተከታታይ አሁን አዎ፣ ትንሽ ይታያል።
ልክ ነህ። ፍላሽ።
በቃ በጉጉት በቃ እዛ ጋር የሚቀርበውን ነገር እንደ ዛሬ ርካሽ አልነበረማ፣ ውድ ነው። ውድ
ቲቪ እኮ ብዙ ቤት የለም እኮ በነገርሽ ላይ።
Tom and Jerry ግን
ቲቪም አዎ።
ቲቪ እኮ ብዙ ቤት የለም እኮ። አንዳንድ ቤት ጫማ አውልቀሽ ምናምን ገብተሽ ጠብቆ ልክ 100 ሊጀምር ሲል በረጋ ትጠብቂያለሽ፣ ገብተሽ ነው።
እለፉ እለፉ ግባ።
አንቴናውን እኔ አሁን አንቴና አስተካክል ነበር ሰፈር እንደዚህ።
Okay፣ የውጭ አንቴና የሚሰቀለው።
የውጭ አንቴናውን ነው። አሁን እድለኛ ሆነ ስትነካካው ቲቪው ፏ ካለ ከታች በቃ በቃ ሰርቷል ትባላለህ። ስም አንድ የሰፈር ውስጥ ይናኛል።
ከባድ CV ማለት ነው።
ከባድ CV ያስገብተሃል። ከዛ በኋላ እሱ ይህን ስራው ይባላል። ይሄ ልጅ የቴክኒክ ሰው ነው ይላል።
የእሱ እጁ
ከዛ ከጣሪያ እኔ የሆነ ጊዜ እንደውም የሆነ ጣሪያ ላይ ሆኜ እዛ ሳስተካከል የልጆች ፕሮግራም ላይ 120 ላይ ነው፣ እዛ ስወርድ ራሱ እንዳይወድቅ ሳምንት አልወጣማ ከወደቅ እንደዚህ ተብለ ዳንቴል ለብሳ ቲቪዋ ናሳ ነው እንደዚህ እቺ ናሳ አንሳ አንሳ እዚህ ደረስኩ እንጂ ይሄማ ናሳ ይገባ ሌላኛው ቅጣው እጅጉ እየተባለ የሚያደግ።
ወደፊት ናሳ ነው የሚገባው። በቃ የልጁን ሳተላይት ነው ምናምን። የቀበሌ ቴሌቪዥን ደግሞ አለ። የሚገርም አሁን የግል በጣም ትንሽ የቀበሌ ቴሌቪዥን አለ።
ስሙን ከፍለሽ የምትገቢ።
ምክንያቱም ማንም ሰው own አያደርገውም እንደፈለገ። ለዛውም black and white ነው ቴሌቪዥኑ፣ ወይም ደግሞ አንድ ሰፈር ውስጥ ያለው ቴሌቪዥን አንድ ነው። Remote control ደግሞ የለም። ደስ የሚለው የዛን ጊዜ ከቴሌቪዥኑ ጋር አካላዊ ንክኪ ይኖራል። ድምፅ ለመጨመር ተነስተህ ነው ሄደህ የምትጨምረው እንጂ እንደዚህ በርቀት የምትቆጣጠረው አይደለም። እንደ ቴሌቪዥኖቹ አይነት ደግሞ ከጎን ከጎን ጣውላ ያላቸው ቴሌቪዥኖች ራሱ አሉ።
በደንብ።
የቲቪ ማስቀመጫ ነው።
ጣውላው ቲቪው ራሱ የተጣበቀ ላይ
ቲቪ ራሱ ግማሹ ግማሽ ኤሌክትሮኒክስ ግማሽ ጣውላ።
Display የመጣው።
ግማሽ ጣውላ ነው። አሁን እሱ ኤሌክትሮኒክስ ላይ አትጥዩም፣ ግማሽ ጣውላ።
አዎ፣ እቃ ስትጥይ።
እቃ ስትጥይ።
የት ጋር ልመድበው ነው የምትለው?
ኧረ በፍጹም ከኋላ እኮ ግድንግድ እኮ ነው እንደዚህ።
ይሄ የቤት ንብረት ነው ወይስ
የሌለው ገመድ።
እንትን እኮ ነው የሚባለው እሱ እንዲያውም የሚያስበው ቴሌቪዥን ነው የሚባለው።
ኤሌክትሮኒክስ ነው?
በጣም ጭንቅላት ስላለው ማለት ነው።
በጣም ጭንቅላት ትልቅ ነው።
ይሄ እንደ አሁን
አልማዟ እኮ ትንሽ ናት። ለምን እንዳበዙ ሸክሙ
ገመዱ ምኑ ነው ውስብስብ ነበር።
አልማዝ አሁን አልማዙ ተቃጥሏል ነው ይባላል እኮ ለማሰራት።
አይደለም የሚባል ነገር አለ።
ቴፕ አልማዙ ነው የሚቃጠለው በብዛት።
አልማዙ ተቃጥሏል ይባላል። ቲቪ Deck ም ቲቪ
ነይ ቲቪም ኤሌክትሮኒክስ ሁሉም።
ነይ ነይ ሁሉም ኤሌክትሮኒክሱ አልማዙ ነው የሚቃጠለው ድሮ። ማለት ችግሩ በቃ ሌላ ችግር ቢኖር አልማዙ
Deck ላይም አለች፣ VCD ም ላይ አለች፣ ዲቪዲም ላይ አለች።
አልማዟ ናት።
እና ደግሞ እቺ መስመሯስ ልክ 6 ሰዓት ኧረ እቺ መስመሯ ብዥ የሚለውም አሪፍ ፕሮግራም።
ብዥ የሚለውማ ምርጥ ፕሮግራም እኮ ነው ይሄ። በጣም እኔ ከእንደ መቶያ ነው የምወደው። ምንም እኮ አንድ ቲቪ ስለሆነ የምጥለው ፕሮግራም የለም። ብዥ የሚለውንም ቁጭ ብለህ ታያለህ። የሆነ color ይመጣል፣ ከዛ ብዥ
እቺ መስመር መስመር ትመጣለች። ከዛ ነው ብዥ የሚለው።
ታላቅ ፊልም ደግሞ
ሲጀምርም እንደዛው ነው አይደለም?
አዎ።
ቲቪ ከመጀመሩ በፊት ያቺ መስመር 5 ሰዓት ላይ ምናምን ትዝ ይለኛል።
አይ ብዥ ይልና ልክ ያ color ሲመጣ ሊጀምር እንደሆነ።
ምንድን ነው እሱ ነገር ምንድን ነው? Color test, okay።
ግን እኔ ብዥ የሚለውን ዝም ብለህ ካፈጠጥክበት ብዙ የሚሮጡ ሰዎች ነው የሚመስሉት።
በእውቀቱ እኮ አንድ ግጥም አለው፣ እኩለ ሌሊት ላይ ራሱን አጠፋ የሚል ለቲቪ።
ምን ነው?
የሚያየው ሲያጣ እኩለ ሌሊት ላይ ራሱን አጠፋ።
ብዥ የሚለው ማለት ነው።
ቲቪው ያ።
እና ያ የ entertainment ቴሌቪዥን ፕሮግራሞች እነዚህ አሉ። እንደ
ታላቅ ፊልም እኮ በጣም ነው የሚደጋገመው ፊልም።
ታላቅ ፊልም ቅዳሜ። አዎ፣ ግን እንዴ በደንብ
ውይ አያስቡልንም።
ቁጭ ብለን ነው የምንጨርሰው።
ራሳቸው ማየት የሚፈልጉትን ነው የሚከፍቱት።
Space 1999።
Space 99።
Space 1999።
አዎ፣
በ1999 ዓለም እንደዛ ትደርሳለች በሚል እኮ ግምት የተሰራ ፊልም ነው።
ከሚሊኒየሙ በፊት መሆኑ ማለት ነው።
የነ ማያ ኮማንደር ምናምን የሚባሉ የሆነ ትቀይራለች፣ አስማት አላት አይኗ ላይ ምናምን ምናምን እና በደንብ ነው ያጃጃሉን ታውቃለህ አይደል?
አይ ደስ ይላል።
ኩርር ነገር ብላ ትመጣና ግልጥ ትላለች ቤት ውስጥ ተጫወቱብን።
በጣም በጣም ግን ይሄም አሁን መልሼ የምለው ምንድን ነው ያለን
ግን እሱ ፊልም ኢቲቪ ላይ ነው።
ታዲያስ ኢቲቪ ላይ
ነው እንዴ? Okay፣ ቲቪ አፍሪካ መስሎኝ ነበር።
Imagination ኣችን ምን ያህል እንዴት ነው ደካማ እንደነበር ነው የሚያሳየው።
እና አካፑልኮስ?
አካፑልኮ እንዲያውም እሱ እኮ ዘግይቶ
Wow.
በጣም ደረጃውን የጠበቀ ነው እና አካፑልኮ እኮ
የመጣ ነው እንዴ።
አዎ፣ በጣም።
አካፑልኮ ቤይ።
ማክስ እና ቶሚ ሪቾ።
ማክስ እና ሪቾ።
Fat Man፣ Fat Man።
Jake and Fat Man።
Jake and Fat Man።
Jake and ከነ ውሻው።
Fat Man ከነ ውሻው ትዝ ይልሃል? አዎ።
በጣም።
እና በጣም
ግን የሚገርመው አሁን እሱ ጋር ውሻውና Jake and Fat Man፣ ይሄ Fat Man ሰውየው የእሱ ውሻ አሁን ብዙ ጊዜ አሁን እዚህ ሀገር ታያለህ ውሾች ይዘው ሰው አብዛኛው ውሻው የባለቤቱን figure ነው፣ ይመሳሰላሉ። በቃ ከውሻው ልክ እንደ ፋትማን እንዳላት ውሻ አይነት ሆኖ ሌላውም ሰው አሁን walk ሲያደርጉ ስታያቸው ሰውየውን ስታየውና ውሻውንና ሰውየውን ስታያቸው የሚመሳሰል ነገር አላቸው።
Pitbull የሚባሉት ናቸው።
እኔ በጣም
Pitbull የምትለው ሆኖ ግን ትንሽ የእሱ ዝርያው
አይ Pitbull አይደለም። ሌላ ናት፣ ትንሽ ናት።
የሰውየውን ፊት ነው የሚመስለው። ልክ ነሽ።
በጣም።
እሳቸው ደግሞ ትልቁን ተስካን ሲጋራውን ያጭሳሉ መሰለኝ።
አዎ።
Voice
አቶ ፋትማን ጋሽ
በጣም ታዋቂ actor ነው እኮ ሰውየው።
ጄክ ራሱ ቀውጢ ነበር። አዎ።
እንትን
ሌላስ ከዚህ ከ entertainment ጋር አሁን
መጋይቨር ትዝ ይላችኋል? መጋይቨር።
እሱ ቲቪ አፍሪካ ላይ ነዋል።
አዎ፣ ግን ያው በጣም ታይቷል። አሀ okay፣ አይመጣም አልክ።
በስም ነው።
ለካ መጋይቨር ግን
ከዛ በኋላ ግን ማጋይቨርን ከዛ በኋላ በጣም ታዋቂ ምንድነው ቶም ክሩዝ አለው ሌላ ልክ እንደ ማጋይቨር አይነት እንትን ማለት ነው።
Mission Impossible ነው። አሃ፣ እንደሱ አይነት።
Exactly። እና ይሄ የቲቪ ፕሮግራሞች English Bulldog፣ okay።
የፋትማን ውሻ።
የፋትማን ውሻ ማለት ነው። ከዛ ደግሞ የነኖቹም ነበር።
አዎ፣ pitbull ከፍ ያሉ ናቸው። እነዚህ እንደ ሺዋዋ ነገር አጠር ብለው
የነኖቹ ድራማስ?
የምን?
Nun እቺ የሞኖክስ ሴት ሞኖክሲ ውፒ ጎልድበርግ ምናምን የምትሰራ የሴት ሞኖክሲዎች የሆነ ድራማ አልነበረ?
ራሱ ነው የሚመስለው።
የውፒ ጎልድበርግ ነች።
እንትን Father Dowling ነው።
The Ghost አይደል?
Father Dowling።
Father Dowling and Sister ነው። ብቻ Father Dowling ነው። ደስ የሚል እሱ ነገር ቅዳሜ ነው መሰለኝ።
እና በጣም ብዙ አሉ። ሁላችሁም በየቤታችሁ በምታዳምጡበት እንድታስታውሱት።
ግን አጣጥሞታል እንዴት መሰለህ፣ አሁን በዛ ጊዜ አንድ ትንሽ አጠር ያለ ኮሜዲ ይቀርባል፣ መዝናኛ፣ ዜናው ምናምን፣ እነዚህ ሁሉ ሰው አጣጥሞታል። ያን ዘመን።
ለመሰለህ አማራጭ የለህም። በቃ እሱ ብቻ ቲቪ ስለሆነ
አይ አማራጭ አለመኖሩ ብቻ ሳይሆን እኔ አንደኛው አማራጭ አለመኖሩ፣ ሌላው ግን በቃ imagination ኣችንን ነው እኔ ማስበው። Like የትኛው ነገር ነው entertain የሚያደርገን በዛ እድሜ ወይም ምን ያህል ነው imagine ማድረግ የምንችለው? በቃ እንዳልኩሽ እንትናችን የምናነባቸው መጽሐፎችም እጥረት አላቸው። ሁሉም ነገር scarcity ስላለ ያ scarcity ምን ፈጥሮብናል? የእሳቢያችን ራሱ ገድቦታል። እና የሚያዝናኑ ነገሮች አሁን ደግመን እነዛን ነገሮች እኛ በእኛ እድሜ ያዝናናንን ነገር ዛሬ ላይ ላለ ህፃን ልጅ ብታሳዩ አያዝናናው።
ሊያዝንብህ ብሎ ነው የሚችል እንኳን ሊዝናና ያዝነባል።
አሁን Tom and Jerry ድሮ ያስቅ ነበር። እኔ አሁን አያስቀኝም።
Tom and Jerry እንዲያውም Still funny ነው።
ያስቃል እንዴ? ኧረ ግን ለልጅ የሚከፈትም አይደለም እንዴ።
አዎ። ነው። በእውነት።
እኔ ያ ሁሉ ተንኮል አይሆንም።
እንደዛማ ካልሽ ፒፒም እኮ ለልጅ የምትከፈት አይደለች። አሁን ፒፒ እዚህ ሀገር ተወዳጅ
አሁን ፒፒ ለሀገሩ okay ነው።
እንዴ ፒፒ እኮ በትራሱ በኩል እንኳን አይደለም የምትተኛው እኮ በዛ በኩል ነው።
እሱ የልጅ ጸባይ ነው። እሱ ግን ሳይሆን አሁን Tom and Jerry በጣም እንትኑ ስለሆነ በጣም popular የሆነ
Freedom ኡ አለ ማሳየት።
የእኛን ያቺ እነዛ ህጻናቶቹ ምንድን ናቸው ስሞቹ? ኤሌክትሪክ እንደዚህ ክብ ክብ ያለችው አዎ፣ እነሱ አሁን ምንም እኔ አሁን like በልጅነት ያዝናኑኛል፣ ግን ምንም እኮ የሚናገሩት ነገር የለም እኮ፣ ምንም የሚያደርጉት ነገር የለም።
ቴሌታቢስ። አለው ግን እሱ አሁን ትንሽ ያስተምራል። እኔ እንጃ። ግን anyway በዛ ሰዓት እኛ እንደ አማራጭ ሌላ ቻናል ብለን የምንቀያየረው ወይ ዩቲዩብ ገብተን ወይ ሌላ ነገር የምናየው ነገር ስለሌለ ቅዳሜ ሲሆን ሌላ የምትሄድበት ቦታ ከሌለ ያው ቁጭ ብለህ ቲቪ ላይ ነው የምትውለው፣ ታያለህ፣ ደስ ይላል። ወጥተህ ደግሞ በደንብ ትጫወታለህ። በቃ አየርህን
ኳስ ራሱ ያሳዩን ነበር እኮ ቅዳሜ
የእንግሊዝ ሊቨርፑል ይሁን
እና የጣሊያን ሊግ የጣሊያን
ይታይ ነበር?
የጣሊያን
ሊግ እና አዎ
ሊግ እሁድ፣ እንግሊዝ ደግሞ ቅዳሜ ነው እና ከ2 ሳምንት ወይ 3 ሳምንት በኋላ ነው የምናየው።
ጨዋታው አዎ፣ ሌላ አማራጭ አልነበረም አንተ yeah።
አይገርምም?
እና ራሱን የቻለ entertainment፣ ከዛ ደግሞ ሙዚቃ ክሊፖች አሉ።
ሙዚቃ ክሊፖች አንድ ስቱዲዮ አለች፣ የኢቲቪ ስቱዲዮ። እዛ ጋር ማታየው እንትን የለም ውዝዋዜ።
ቆም ብሎ
አዎ፣ ሁሉም እዛው ነው የሚቀረጽ አብዛኛው።
የመልካሙ ተበጀ ደህና ሁኝ የሚለው ክሊፕ ለምሳሌ በጣም በዛ ጊዜ
በጣም እዛ
እሱ ኤርፖርት አዎ፣ በጣም።
የተሰራው ምርጥ ደህና ሁኚ ፍቅሬ።
120 የሚጨርሰው በሱ ዘፈን ነው። ሁሌ 120 የሚያልቀው ደህና ሆኜ ያልቃል። 120 የመጨረሻ አንድ ዘፈን አለች 120 ላይ መዝጊያ።
የማሙድ አህመድ የሆነ ፓርክ ውስጥ የሚቀረጽ አንድ ክሊፕ አለና እየሄደ ምናምን ደገፍ ይላል ማለት ነው፣ የሆነች ጠረጴዛ ነገር። እና ከዛ ጠረጴዛዋ ደግሞ እንትን አለች፣ ይሄ የኮንክሪት ጠረጴዛ ድሮ ፓርክ ውስጥ ያሉት ወይ ሆቴል ውስጥ ያሉ የኮንክሪት ጠረጴዛ መሀላቸው ላይ ደግሞ እንትን ጥላ ያለው እና መሰኪያ ያለው ማለት እና ሄዶ ደገፍ ሲል በትክክል እንትን የተበላሸ ነው ለካ፣ እንደ ሸርተት አደረገው ማለት ነው። ክሊፑ ቀጠለ በዚህ edit ለማድረግ ምናምን ወጪ ስላለ ቀጥል ነው ዝም ብለህ እና genuine ነበር ሁሉ።
Edit ምናልባት ውጭ ሀገር ተልኮ ይሆናል እኮ የሚቆረጥ።
አሁን ቀውጢ ክሊፕ ይሄ ፈልጌ አስፈልጌ የሚለው የጥላሁን ገሰሰ ዘፈን።
በጣም እሱ
እሱ አሁን አዲስ አበባን በቃ በጣም ነው የሚያሳየው።
አይሰለቸኝም
በጣም ከነ ቮልሱ ምንም በቃ።
በጣም።
እዛ ማድረሳቸውም ለዛ ነው። አሁን በየቀኑ አዳዲስ ዘፈን ይወጣል። አሁን ባለንበት
በጣም አለባበሱ፣ አሯሯጡ።
አሁን ላይ
ግን አናስታውሳቸውም። ያን ጊዜ ግን በቃ ጭንቅላታችን ውስጥ የተቀመጠበት ምክንያት ምንድን ነው? ከኛ ጋር relate ያደርጋል። እያንዳንዱ የምናየው ነገር ወይም የሆነ ከኛ አስተሳሰብ ጋር እኩል ነው የሚሰራው። አሁን ከኛ ጋር relate ላያደርግ ይችላል የሚሰራው ነገር፣ አናስታውሰውም፣ ትዝም አይልም። በየቀኑ ዘፈን ይሰራል፣ በየቀኑ ፊልም ይወጣል። እኛ ግን Space 1999 በደንብ እናስታውሳለን። ትላንት ያየነውን ፊልም ግን አናስታውሰውም።
በጣም።
አሁን በቅርብ እንትን ተብሎ በዚህ አመት ከወጡት አልበሞች ውስጥ የትኛው ነው ለእናንተ ምርጥ ተብሎ ወደ ስድስት ነው ምናምን ምርጫ ፌስቡክ ላይ ያየው ማለት ነው። Like ይሄ ሁሉ ወጥቷል እንዴ ነው ያልኩት።
ድሮ አልበም የሚወጣው በእንትን ነዋ፣ በፋሲካ እንትና ትለቃለች።
Update አታደርግም። ከመብዛቱ የተነሳ አታስተውለውም።
ገብቶሃል? ይነገርሃል። እስከ 6 ወር ምናምን።
ያኔ ግን እንዳለው ማን ነው ኢቲቪ ወይ ያስተዋውቅልሃል፣ ሲታወቅም ይታወቃል።
መጽሔቶች ላይ ይወጣል። እንትና አልበም እየሰራ ነው ምናምን ተብሎ ቆይቶ ነው የሚወጣው አልበሙ ራሱ ሲወጣ ምናምን።
ማለት የሚታወቅበት ከአልበሙ በፊት interview አድርገው ምንድን ነው መዘጋጀት እንድንዘጋጅ እኛም እንደ አድማጭ የሆነ ያንደረድሩ ነበር።
በጣም እኔ እንዲያውም አሪፍ አልበም ስትይ በዚህ አሁን የወጣው የእንትና የአብዱ ኪያር አልበም አሪፍ ነው ይላሉ ሰዎች። እኔ ደግሞ አብዱ ኪያር አሪፍ ዘፋኝ ነው፣ ይመቸኛል። ግን በአንድ ዜማ ሶስት አልበም አብቃቅቶ የሰራ አራዳ ነው።
በጣም።
አይ፣ እኔ እንኳን የአብዱ ኪያር አድናቂ ነኝ።
እኔ በጣም ነው የምወደው። አይገርምም?
ከሰፈሬ ልጅ ጋር እንዳታታ
አይደለ? አይ እውነቱን ነው። አባባሌ ገብቶሃል?
ኪያር ምርጥ ነው።
በአንድ ዜማ ሶስት ንጹህ አሪፍ አሪፍ ግጥሞቹ አሪፍ ናቸው መሰለኝ።
ስትል እውነትህን ነው፣ ግን ያው አይደለ ይመስላል አንድ አይነት።
እንትን ያነሳሳሉ ይሄ።
እንደ ግሮሰሪ ስጠጪ ድሮ ቦኖ ይሰጣል። ቦኖ ሲሰጥሽ በቦኖ ነው እንደዚህ የአብዱ ኪያር ከቦኖ ጋር ነው ሊሰጥሽ የሚገባውና ሲቀየር አታውቂም። ገባሽ? የሚቀጥለውን ዘፈንና አንዱ ዝም ብለሽ ነው የምትቀጥይው።
አንድ አይነት።
የሆነ ካልተነገረሽ እዚህ ጋር አልቆ እዚህ ጋር የተጀመረ ነው ካልተባለ content ኡም ግን አራዳ ነው። ገብቶሃል? አራዳ ደግሞ ማለት ያው ቆይ sorry።
ኧረ በጣም ይመቸው። ውይ።
እሱ ሌላ ውይይት አለን በአራዳ ላይ።
ስለዚህ ያው ሙዚቃዎቹ taste ይኖራቸዋል። የምናያቸው ፊልሞች፣ ፕሮግራሞቹን relate እናደርጋለን። ከእያንዳንዱ ነገር ጋር በጣም ቁርኝት እና ሰዎቹ ራሱ በቃ ቤተሰብ እስኪመስሉን ድረስ አቅራቢዎቹ ለእኛ እንዴት ነው በቴሌቪዥን personality ብቻ ሳይሆን አሁን የትግርኛ ስፖርት ዜና አቅራቢ አለ።
Engage
ማን ነበር ስሙ? የትግርኛ? ማንም
ሙዳ አሊ።
ሙዳ አሊ።
የሙስሊም በዓል ሲሆን ሁል ጊዜ እሱ ነው የሚቀርበው እና
አለባበሱ ምናምን በደንብ በጣም ደስ የሚል ሰው ነው።
በጣም እንትኑ ልክ ነሽ። በጣም።
እና የዛን ያህል
በቅርቡ ኢቢኤስ ላይ የማይቼዋለሁ እንዲያውም።
አቅርበውት ነበር መሰለኝ።
የዛን ያህል በጣም ውስጣችን እንትን ፈጥሯል።
እና አሁን እነ ኤደን
ኤደን ተፈራ ነች። ኤደን አይደለች።
ኤደን መቶ ያዘጋጀው።
ተስፋዬ።
ፍጹም የሽጥላ የምትባል ማለት
ፍጹምም አዎ፣ አብረው ሁለት ትክክል ነህ።
ከአባባ ተስፋዬ ጎንና ጎን የሚሆኑት ማን ነበር ስማቸው? ተረስ በጣም ደሳስ የሚሉ።
አስረስ በቀለ ነው።
አስረስ ጄሪ ነው አለ ብቻውን። ኧረ መዝጊያው ላይ
ቼሪ። ጄሪ ያልከው።
ቼሪ ቼሪ።
ቼሪ።
ቼሪ አዎ። ጄሪ ካልክ ቶሚስ እንዳለ ብዬ ጄሪ።
እንዴ በጣም ቼሪ አዎ። ውጭ ሁሉ ታውቃለህ፣ ይሄ እንደ brand ሆኖ እኮ ቼሪ birthday ላይ ምናምን ይሄ የህፃናት ፓርኮች ላይ እኮ ይሰራባት ነበር።
ታዲያ አሁን ግን ሌላ ትተክታለች። አሁን ቼሪ ምናምን
አሁን ኢትዮፒስ ናት የምትባለው። አዎ፣ የኢትዮጵያ ልጆች ፕሮግራም የሚባል አለ። ብዙ እንትን አላልኩትም፣ ግን አሪፍ ነው።
ልጆቹ እንደኛ አይጃጃሉም። እኛ እኮ ቼሪ አስረስ መሆኑን እኮ ማመን ሁሉ አንፈልግም።
እንዴት ታምናለህ?
አንፈልግም።
ቼሪ እንትን ሆነች፣ ጄሪ እጇን ታመመች እየተባለ እኮ አይ፣ ድሮ ድሮ ሲጠቀለል እኮ
ከ entertainment ኡ ምናልባት ቀረ የምትሉት ነገር ካለ ከዚህ ከቴሌቪዥን እና ከ entertainment ጋር ተነስቶ ወይም ወይ ባስታውሰው
እንትን ነው።
እሺ ቆይ፣ እንትን የዘፈን ላይ stage ላይ ምናምን
ሽልማቱን ወይስ
ሽልማት ስትል
ይሄ መቶ 10
ድሮ ዘፋኝ ሲዘፍን ሰው ይሸለም ነበረ። በጣም የዋህ ከመሆናችን የተነሳ ለሰውየው ለዘፋኙ
ምራቁን እንዴት
እሱ ነገር በስማም ሲያሳዝኑክ እኮ።
ለዘፋኙ ምናምን ይሸልም እኮ ነው።
በአንዳንድ ብር እንደ ከዚህ ጀምሮ እንደ የእጅ ላይ
እንደ Christmas tree decor ነው የምትሆነው።
ለምን መሰለ? አንደኛ ብዙ ገንዘብ አንደኛ አድናቆትን መግለጽ ነው። ሌላው ደግሞ አርቲስቱ በእንትን በገቢ ደረጃ ዝቅተኛ፣ አሁን እኮ አይፈልግም አርቲስቱ የእንትን አምባሳደር ተብሎ
ገና ሲዘጋጅ ቀስ በል።
እንትንስ እጀ እንደዚህ ያለ
ቀስ በል እያልክ
አዎ፣ ሸልም ያለው ነገር ነው የሚመስለው። አዎ።
የሚዘፍንበትን mic እንደዚህ እጁን ነው።
ትግል።
እና በጣም እንትን ነው። ግን ራሱ ጥሩ ነገር አለ።
አይ እሱ part ኡም Okay፣ እሱም አሁን አስታወስከኝ። ግን አሁን stage አያያዝ ራሱ
ዜማ እውነትን እኮ ነው ያስመልጡታል። እንደዚህ mic ይዞ እንደዚህ ያነሱታል እጁ ወደ ላይ።
እንትንን እኮ መግለጽ ነው በቃ።
ፍቅሩን መግለጽ ነው።
እንትን ነው፣ እውነተኛ ነው፣ ገብቷል። ፈልገውት እኮ ሰዎች እኮ ልሸልማለሁ ብሎ አይደለም ሄደው፣ ልትከታተል ሄደ ዘፋኙ የሆነ ዘፈን ሲል እንትን አበበ ተካ የሆነ ጊዜ አታስታውሱም? እንዲያውም የሆነ የዘፋኞች ውድድር ተብሎ
አዎ፣ ሰው ጥሩ ሰው ጥሩ።
ከኋላ እንደ dim light ነው።
አሁን እሱ ይኸውልህ ሰው ጥሩ፣ አዎ፣ ሰው ጥሩ ተጠራርቶ ነው ይመስል በአንዴ እኮ ነው የተከበበው።
አንጀቴንም በላይ።
ይሄ ሁሉ በብር ተሞልቶ ያኔ አሸነፈ እሱ ውድድር።
እንዴ ወርቅ አንገት ሀብል ወርቅ አልሸለሙትም እንዴ?
አዎ፣ ልክ ነሽ።
እሱ ደግሞ በጣም exaggerate ያደርገዋል።
አዎ፣ እያለቀሰም ነው።
ገባ? በቃ አዎ፣ በጣም emotional ነው።
እየተንበረከከ
ጎበዝ ነው፣ ድምፁም ደስ ይላል።
ስሜት በጣም።
Anyways በጣም የሚገርም ትዝታ ነበረው የነበረን በሁሉም ዘርፍ ማለት እንችላለን። እና I hope ሌሎቻችሁም የምታስታውሱት ቤታችሁ ሆናችሁ ይህን ስትሰሙ ትዝ የሚላችሁ ነገር አለ። ዋናው ዓላማችንም ይሄ ነው። የድሮውን እኛም ያሳለፍንበትን እያስታወስን ከእናንተ ጋር መጫወት ነው። ያላችሁን ትውስታ comment ላይ መልቀቅ ማስቀመጥ ትችላላችሁ።
ግን ለዛሬ ደግሞ አሁን ፕሮግራማችንን ከመዝጋታችን በፊት ትላንት ይሄ ሁሉ ነገር አልፎ ዛሬ ላይ ደግሞ በጣም ቴክኖሎጂው፣ የ TV channel መብዛቱ፣ አማራጭ ሚዲያዎች፣ social media ው፣ ይሄ ሁሉ ነገር አሁን በተትረፈረፈ ኢንተርኔቱ ምኑ በፊት ያልነበረው ነገር ሁሉ ዛሬ ላይ ሲኖር ትላንትናና ዛሬ ወይም ዛሬ ላይ የድሮ ሰው እኛ ትላንት ድሮ ያልነው ባንኖርበትና ዛሬ ኖረን ቢሆን የሚቆጨን ነገር ካለ በዛ ብንዘጋውስ?
አዎ፣ ልክ ነህ። ይሄ አሁን ለምሳሌ ድሮ ላይ ቢሆን ቢኖር ኖሮ ይሄ ነገር ብለን የምናስበው ነገር ድሮ ላይ ቢኖር ብዙ ነገሮች ይሻላል። ቴክኖሎጂ ለምሳሌ በተወሰነ መልኩ ድሮ ላይ ቢኖር ወይ የሕክምና ነገሮች በሰለጠነ ብዙ ነገሮች የሰውን ሕይወት ማትረፍ የሚችሉ መጽሐፍቶች ቢኖሩ፣ እንደ አሁኑ access ቢኖር፣ የዛን ጊዜ access ሳይኖር ሰዎች ትምህርት ቤት ለመሄድ ይሄዳሉ። አሁን ለምሳሌ የኛ አባቶች ወይ ቅድመ አያቶች ወይ ምናምን እኛ እኮ ትምህርት ቤት ለመሄድ እኮ ይህን ያህል ርቀት ሄደን የተማርነው ነው ይላሉ። Access ኡ አልነበረም። ጥረቱ ግን ከፍተኛ ነው። Access ኡ ስላልነበረ ሰው የሆነ ቦታ ላይ ለመድረስ achieve ለማድረግ ያንን ግብ የሚሄድበት ጥንካሬው courage ኡ ነበረው። አሁን ደግሞ access ኡ አለ፣ ሰው ደግሞ ሰነፍ ሆኗል በተቃራኒው። እና ድሮ ላይ ይሄኛው የድሮ የሰው ልጅ ባህሪና የአሁኑ access ቢገጣጠሙ በጣም ብዙ ነገር እንትን ማለት ይቻላል።
በጣም።
ሌላው ደግሞ አሁን ላይ ባይኖር ብለን የምናስበው ወይ ድሮ ላይ ቢኖር ብለን ያሰብነው አለ። አሁን ባይኖር ደግሞ ብለን የምናስባቸው ነገሮች አሉ። ስንፍና ለምሳሌ የሰው ልጅ አሁን ስነ ምግባር ጉድለት ቅድም ያነሳሽው አለ።
በጣም፣
ለምሳሌ ስነ ግብረ ገብ አስተምሮ አስተማሪዎቻችንን እንፈራለን። አሁን መከባበሩ የለም። ሳይሞቅ ፈላ ነው ብዙ ነገር።
በጣም ይቸኩላል።
ማለት በደንብ እድገቱን ሳይጠብቅ የሆነ ዝም ብሎ የሚንሳፈፍ አይነት ነገር ነው። እና ድሮ በጣም ስር የነበረው ነገር ነው። እድገቱ ስር ስላለው በቀላሉ እንትን የሚወድቅ አይደለም። የአሁኑ ግን በቀላሉ ወደ ፈለግሽው መንገድ የምትመሪው ወደ ወንጀል
ሰውም give up ያደርጋል በብዙ ነገር። አሁን ለምሳሌ አሁን የተለመደው በተለይ ወጣቶች ልጆች ወዲያው ተስፋ ይቆርጣሉ እንዳልከው። በቃ ጊዜው አሁን ፍጥነት አለ፣ ለሁሉም ነገር እንቸኩላለን። ከምን አንጻር ነው? Information ከበቂ በላይ ታገኛለህ። ብዙ ነገር ቴክኖሎጂ ሲያድግ ታያለህ። ብዙ ነገር ሲቀያየር ስታይ እንደ ሰው ግን አዝጋሚ ለውጥ ነው የሰው ልጅ ባህሪው በህይወቱ ሊያጋጥመው የሚችለው። ከምታየው አንጻር ልሽቀዳደም ካልክ ራስን ነው የምትጎዳው። ከማንም ጋር መወዳደር የለብን። ብዙ ጊዜ በጊዜ ስለ ጊዜ ኃይለኝነት አስበህ እኔ አሁን በዛ ነው ማምነው። ጊዜ ጌታ የሚል የአብዱልኪያር ዘፈን አለ እና ጊዜ ነው በጣም በጊዜ ብዙ ነገር ይሄዳል እና የሰው ልጅ normally ቆም ብሎ አስብሎ በቃ በጊዜው ይሆናል የሚል አይነት አስተሳሰብ ቢኖረው ጥሩ ነው። አለበለዛ ከጊዜው ጋር እየሰራ of course እየኖረ የዕለት ከዕለቱን እኮ እየኖረ ግን አሁን ሁሉም ነገር ተለወጠ ምናምን ብሎ ራሱን የሆነ ቦታ ላይ ማየት ማግኘት የሚፈልግ ሰው መቸኮል የለበትም።
እየሰራ ማለት ነው።
ቀስ ብሎ ሲሆን በጊዜው ይደርሳል ሁሉም ነገር። ከዛ አንጻር ምንም አላየውም ህይወቴ ላይ ብሎ ሰው give up ያደርጋል። ይሄ አሁን እንዳልከው በቃ ተስፋ መቁረጥ፣ laziness፣ ምን ሰራው ሰራው ምንም ለውጥ የለው ምናምን የሚል ብዙ ሰው አለ። እና አሁን ድሮ ላይ ግን እንደዚ አይነት መቻኮል የለብንም ነበር። ለምን information ም ብዙ አታይም አሁን Social media ምናምን።
Scarce ነው። Scarce ነው። አብዛኛው ነገር እጥረት ስላለ እጥረት ምንድን ነው የሚባለው? አባባልም አለ እኮ፣ necessity the mother of innovation ይላሉ። የሆነ እጥረት ካለብህ innovate ለማድረግ ትሞክራለህ።
ትሞክራለህ።
ስለሚያጥርሽ ማለት ነው።
በአብዛኛው ፈጠራንም ካየኸው በሆነ ነገር እጥረትና የሆነ ነገርን ለማቅለል የመጣ
አሁን ደግሞ በዛ። ጨለማን የሚፈራ ሰው ጨለማን የሚፈራ ሰው ነው ስለ ብርሃንን ስለ መፍጠር የሚያስበው።
ትክክል። ለውጥ ትፈልጋለህ።
ወይም ደግሞ ብርሃንን ስትፈልጊ okay እንዴት አድርጌ ብርሃንን እንፈጥራለሁ? አሁን ግን ምን አይነት ነገር ነው ያለው? ምንም አንሰራም፣ የተሰራውን ነገር መጠቀም ብቻ ነው። እኛ ምንም ጥቂት ሰዎች ብቻ ናቸው innovate የሚያደርጉት። አብዛኛው ሰው ምን ሆኗል? ተጠቃሚ ነው።
Consumer ነው። አዎ።
Consume እናደርጋለን። And then በየጊዜው ደግሞ over informed ነን፣ misinformed ነን። ብዙ ዜናዎች አሉ። እንዲያው ከመብዛቱ የተነሳ ስለ ድሮ እንኳን ለማስታወስ ፕሮግራም የሚያስፈልገው እኮ ይሄ ነው።
ጊዜ የለም። አዎ።
እና ዛሬን በአግባቡ መጠቀም፣ የቴክኖሎጂዎቹን በአግባቡ መጠቀም የተሻለ ሰው ያደርጋል። ትላንትና ግን በነዛ ሁሉ እጥረቶች ሰው ምን ያህል እንደታገለ፣ ምን ያህል life እንዳሳለፈና ዛሬ ግን በአንጻራዊነት ካየሽው የተሻለ ዘመን፣ የተሻለ ቴክኖሎጂ፣ የተሻለ ጊዜ ስለሆነ ሰዎች ቢጠቀሙበት፣ ጊዜውን ለበጎ ነገር ቢጠቀሙበት፣ ኢንተርኔቱን፣ ጥናታዊ ጽሁፎቹን፣ ትምህርቱን፣ ሁሉን ነገር ለተሻለ ነገር ቢጠቀሙበት የተሻለ ነገር የሚሰሩበት ዘመን ነው። ድሮ ድሮ ሲታወስ እኛ ድሮ ድሮ ቀረ ያልነው ለዚህ
አዎ። ያኔ ቢኖር፣ አሁን social media ምናምን ያኔ ቢኖር ኖሮ በጣም አሪፍ ነበር ነገር ይሆናል። ምክንያቱም ደህና memory ዎች ነበሩ።
አዎ፣ ግን
የእኛም ጊዜ ብቻ ሳይሆን አሁን የድሮዎቹ ላይ 70ዎቹ ምናምን አሁን ስታያቸው ከአለባበሳቸው፣ ከ style ኣቸው፣ ብዙ life style ኣቸው ምናምን ጀምሮ በፎቶ ነው ያው የምናያቸው ወይ የተወሰነ ፊልሞች ላይ ምናምን እናያለን። ግን እነሱ ያኔ memory እንዴት ነው social media ወይ ምናምን እንደዚህ በጣም ቢያስቀምጡልን ኖሮ ብዙ ነገር የምንማርበት ይመስለኛል።
እውነት ነው፣ እውነት ነው፣ ልክ ነሽ። ድሮ የሌለ ነገር በማለት ነው የምንዘጋው ፕሮግራማችንን። ድሮ ያልነበረ አሁን ያለ። Like፣ share፣ subscribe አድርጉንና ያው የአዲሱ ቴክኖሎጂ ነው እንደዚህ ያቀራረበን። ስለዚህ ተወዳጁን የተለያዩ ፕሮግራሞችን content ኦችን ይዘን እንቀርባለን። እናመሰግናለን።
ይመቻችሁ።
እንካችሁ።
ለዛሬው ውሏችን ቆይታችን እናመሰግናለን። በሌላ ተመሳሳይ ፕሮግራም እንገናኛለን። Peace out.
Peace out.
ሄዳ።